እንደምላችኋል የእግዚአብሔር ቤተሰቦች፣ አሜን። የእግዚአብሔር የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የቀረብኩት ገጠመኝ 156ኛ ነው። እንግዲህ እስካሁን ድረስ በጣም ብዙ ሄደናል። በጣም ብዙ ተማምረናል። ዛሬ ደግሞ እግዚአብሔር እኛን ሊያስተምርበት የወደደበት ገጠመኝ ያገኘውን ዕቃ እያነሳ የሚሰብር ወይም ደግሞ ሲበሳጭና ሲናደድ ፊት ለፊት ያገኘውን ዕቃ መወርወር ልማድ ያለበት አንድ ወንድማችን በሕይወቱ ላይ የገጠመውን ከባድ ችግር ነው የምናየው። ያ ብቻ አይደለም። ከልጅነት ጀምሮ በእንደዚህ አይነት መንፈስ ማደጉ እንዳለ ሆኖ ያገባትም ሚስት ተመሳሳይ ባህሪ ያላት መሆኗ ነው። ባልና ሚስት ከአንድ ምንጭ ይቀዳሉ እንደሚባለው እንዲህ አይነት ባህሪ እንዳለባት አያውቅም ነበረ። ጭራሽ እንዲያውም የባሰ ከባድ ችግር ነው ያለባት። እሷ መወርወር ሳይሆን ስራዋ በእጇ የያዘችውን ነገር ስብር አድርጋ ለእሷም ለሌላም ሰው እንዳይሆን ማበላሸት ነው ስራዋ። እና በተደጋጋሚ ይሄንን ነገር የምታደርገው ከልጅነቷ ጀምሮ የነበረ ችግር ነው። ከእህቷ ጋር እቃቃ በምትጫወትበት ሰዓት እህቷ በብዛት ጥሩ ጥሩ ነገር እያደረገች ስለምታበሳጫት ወይም በጨዋታ ስለምትበልጣት እንዲሁም ከእናቷ ጋር የምትኖር ልጅ ነበረችና ያችኛዋ ደግሞ እህቷ የምትባለው ደግሞ በእናት ይለያያሉ፣ በአባት ነው አንድ የሚሆኑትና እናትየዋ ታደላባት ነበረ። ስለዚህ እናትየዋ የምታደላው ለማን ነው? ለራሷ ልጅ ነው። ይቺኛዋ የምንላችሁ ባለታሪካችን ሚስት ደግሞ የእናቷ ልጅ ናት። እዛው ከእናቷ ጋር የምታድግ ሆና ግን በተለያዩ በትምህርትም በስራም በምንም ስለምትበለጥ ትበሳጫለች። ያችኛዋ ልጅ ምንም እንኳን እናቷ አብራት ባትሆንም ከአባቷ ጋር ብታድግም ግን አባቷን ጠዋትና ማታ ብቻ ነው የምታየው። ጠዋት ከደረሰችበት ነው ወደ ስራ ሲሄድ ትምህርት ቤት ልትሄድ ስትል ተነስታ ዩኒፎርሟን ለብሳ በር ላይ ትጠብቀዋለች። እሱንም ከደረሰችበት ነው እንጂ ቀድሟት የሚወጣበትም ጊዜ አለ። 3 ቀን 2 ቀን ማታ ሲገባ ደግሞ ጭራሽ የማታገኘው ጊዜ አለ። እና በተደጋጋሚ አባቴ እንዲደሰት ብላ ለአባቷ ደስታ ስትል ደብተሯን ታጠና ነበረ። ለአባቷ ፍቅር ስትል ብዙ ነገሮችን ጥሩ አድርጋ ትሰራ ነበረ። ከልጅነቴ ጀምሬ ለአባቴ ደስታ የኖርኩት ነው የምትለው። ከሚስቱ ጋር ሳይጣላ በአደጋ ነው የሞተችው እናቴ ነው የምትለው። እናቷ በአደጋ ስለሞተች አባት በጣም ከፍቶት ነበረ። ስለከፋውም ነው ሌላ ሚስት አምጥተው ያጋቡት። አልፈልግም ብሎ ነበረ። ግን ረዳት ያስፈልግሃል፣ የግድ ከጎንህ አንድ ሰው የምታማክረው ሰው ያስፈልግሃል ተብሎ ተነግሮት ነው ያገባው እንጂ ፍላጎት የለውም። እኔና ልጄ እንበቃለን ለቤታችን ብሎ ሲናገር በደንብ ነው ማስታውሰው ነው የምትለው። Even ካገባ በኋላ ራሱ ካገባ በኋላ ተጣልተው ከዚችኛዋ ከሁለተኛዋ እናቴ ጋር ተጣልተው ድሮንም ተናግሬ ነበረ። እዚህ ቤት አንቺ እንድትመጪም አልፈለኩም ማግባትም አልፈለኩም ነበረ ተይኝ እያለ ይቆጣል፣ ይበሳጫል አባቷ። እና ይቺኛዋ ልጅ በተደጋጋሚ የምታሳየው ባህሪ ከእህቷ ጋር በምትኖርበት ሰዓት የንዴት ባህሪ ነው የምታሳየው። አንደኛው እህቷ ማለት ነው። አሁን ስለ እህቷ ያነሳሁላችሁ በምን አይነት ሁኔታ እንዳደገች እንድታውቁ ነው። ተበልጬ ነው ያደግኩት ነው የምትለው። ጥሩነቷንም የነገርኳችሁ የእህቷን ጥሩነት የነገርኳችሁ ተበልጣ ማደጓን እንድታውቁ ነው። በነገሮች ስለምትበልጠኝ እበሳጫለሁ። የእሷን ዕቃ መስበር ነው ስራዬ። አጠገቤ የውሸት ዳቦ ጋግሬያለሁ ብትል እንኳን ዳቦውን ስብር አድርጌ ወይም እቃውን ስንትን አድርጌ ወጥ ሰርቻለሁ ብትል ወጡን ደፍቼ ነው የምጠብቃት እና በጣም ትበሳጭብኛለች። ለብቻዬ ነው ዕቃ ዕቃ የምጫወተው ነው የምትለው ያችኛዋ። ይችኛዋ ደግሞ ሙሉ በሙሉ እንዳለ የምታደርገው ከእህቷ ጋር ተፎካከራ ስላደገች ሌላም ጎረቤት አልነበራቸውም። ግቢ ውስጥ ሌላ ልጅም የለም። ሁለቱ ብቻ ነው ያደጉት። እናትየዋም ለልጇ ስታደላ ነበረ። ታደላም ስለነበረ ደግሞ የበለጠ የራሷ ልጅ ነበር የጎዳቻት። ስጫት መልሽላት እያለች የእሷ ልጅ ብቻ እንድትጫወትና እንድትጠቀም ታደርግ ነበር። ይችኛዋ አትናደድም፣ ማነው ተናዳ አትቆይም። ብትናደድም መልሳ እንደገና ለመጫወትና ራሷን ለማጫወት ትሞክራለች። ይሄ ነገር በጣም ለረጅም ጊዜ ስለቆየ ባህሪዋ ተቀረጸ። በዛ ላይ እናትየዋ የባዕድ አምልኮ ችግር ነበረባት። ትልቁ ነገር እዚህ ጋር ነው። የባዕድ አምልኮ ችግር ስለነበረባት ልጇን የጠቀመች መስሏት በተደጋጋሚ ቤቱን ጠብቂ አንቺ ብላ የባሏን ልጅ ያችኛዋን አንደኛዋን ልጅ ትታ ልጇን ይዛ ነበር የምትወጣው። ግን ይዛት የምትሄድበት ቦታ ልጇን የምትጠቅም መስሏት የወሰደቻት የምትጎዳት ቦታ ነበረ። እቺ ልጅ በተዘዋዋሪ መንገድ ተርፋለች ማለት ነው። እግዚአብሔር ሲረዳት ዛሬም አግኝቻታለሁ። እቺ ተፎካካሪ እህቷን አግኝቻት የበለጠ ነው ብዙ ነገር የነገረችኝ። አሁን አብራርቼ እንድነግራችሁ ምክንያት የሆነችኝ እህቷ ናት። ጠንቋይ ቤት መሄድ ብቻ አይደለም፣ እቤት ውስጥ ራሱ ትካድም ነበረ፣ ታጓራ ነበረ። ጭራሽ ወደዛ አካባቢ እንድትጠጋም አይፈልግም መንፈሱ። እቺ ጥሩ ልጅ የተባለችው ማለት ነው። ብዙ አታኮርፍም፣ አኩርፋ አትቆይም። ወዲያውኑ ሌላ ስልት ወይም ሌላ ጨዋታ ቀይራ ራሷን ታጫውት ስለነበረ እንዲሁም ጣፈንታዋን ወይም እድሏን አንብበው ነው መሰለኝ መንፈሱ አይወዳትም። ልክ እንደ እህታችን እንደ ገጠመኝ 31 ላይ እንዳለችው፣ ገጠመኝ ስንት ላይ ነው? 126 ላይ ነው፣ እንደዚህ ላይ እንዳሉት መንፈሱ ቀድሞ እድላቸውን ያነባል። አይጠቅሙኝም፣ አያዋጡኝም፣ ነገ ይከዱኛል፣ ወደዛ ዞር አድርጉልኝ፣ አይኗ ማየት አልፈልግም ወይም አሰቃዩልኝ የማለት ነገር አለ እና በቤታቸው ውስጥ ሲኖሩ ልጅም እንኳን ሆኖ እድሉ ጥሩ ከሆነ ሲያድግ መልካም እድል ካለው እግዚአብሔር የመረጠው እንደ ነቢዩ ኤርሚያስ ከእናት ማህፀን ጀምሮ ሳልሰራህ አውቄሃለሁ እንዳለው የተመረጡ ሰዎች አሉ። እንዲሁም ባይመረጡም እንኳን ነገ ከነገ ወዲያ እግዚአብሔር በንስሐ ሕይወት የሚቀበላቸው መሆኑን የሚታወቅበት ሁኔታ አለ። ካካሄዳቸው እቺ ልጅ መጨረሻዋ ደስ አይልም ብለው በእነሱ አተረጓጎም የማይፈልጓቸው ክርስቲያኖች አሉ ማለት ነው። እና ይቺም ልጅ እንደዛ ነበር የተጠላችው። ቡና የሚፈላበት ቦታ ላይ እንድትጠጋ አይፈልጉም። ገበታ ሲቀርቡ በተቻላቸው መጠን ልጅቷ ሳትመጣ ከትምህርት ቤት ሁለቱ እናትና ልጅ በልተው ነው የሚጠብቋት። ብይ እኛ በልተናል ሳትመጪ አንቺን እንጠብቅ መስሎሽ ነው ብለው በሚል ሰበብ በተደጋጋሚ ያርቁኝ ነበር ነው የምትለው። እና ታሪኳን በምትነግረኝ ሰዓት እህቷ ይችኛዋ ባለ ታሪካችን ደግሞ በጣም ከባድ ለቅሶ ላይ ነበረች። ተንሰቅስቃ ነበር የምታለቅሰው። ይሄን ያክል ቂም ይዘሽብን እንደነበር አናቅም። ይሄን ያክል በአይምሮሽ ክፉ ነገር ቀርጸንብሽ እንደነበረም አናውቅም በማለት እናትና ልጅ አሁን እናት በሕይወት ባትኖርም እናትና ልጅ ያደርጉት የነበረው ነገር ከባድ ችግር እንደነበረ ተገንዝበዋል። ሁለቱም እህትማማቾች አሁን ጥሩ በሆነ ሁኔታ ላይ ቢገኙም ግን ታሪኩ እንዲጠቅማችሁ ከኋላ ተነስቼ እንዴት ከባድ ችግር ውስጥ እንደገቡ ነው የምነግራችሁ። መጨረሻ ላይ ደግሞ የምነግራችሁ በጣም የሚገርም ነገር አለ። በሁለቱ እህትማማቾች መካከል የተፈጠረ ሌላ ከባልየው ጋርም በተገናኘ ሌላ ውስብስብ ነገር አለ። ያንን ነገር እግዚአብሔር እንዴት እንደፈታላቸውም እንማማራለን። መጽሐፈ ምሳሌ ምዕራፍ 27 ቁጥር 4 ላይ እንዲህ ይላል፣ ቁጣ ምሕረት የሌለው ነው፣ መዓትም እንደ ጎርፍ ነው፣ በቅንዓት ፊት ግን ማን ይቆማል ይላል። ሶስት ነገር ነው ያስቀምጠልን። ቁጣ ምሕረት የሌለው ነው ሲል የተቆጣ ሰው ሁልጊዜ ይሰነዝራል፣ ይማታል፣ ይወረውራል። ምሕረት የሌለው ነው ሲል ከአይምሮ የወጣው ኃይል የቁጣ ኃይል ስለሆነ እጁ ላይ ያለውን እግሩ ላይ ያለውን ወይም አጠገቡ ያለውን ነገር አንስቶ በመወርወር ወይም በራሱ በሰውነቱ በመማታት ሽጉጥም ይሁን መሳሪያም ይሁን ቀስትም ይሁን ጦርም ይሁን እዛ ፊት ለፊት ያለው ሰው ላይ በቅጽበት ነው የሚያሳርፈው። ቁጣ ምሕረት የሌለው ነው ያለው ለዚህ ነው። ቀጥሎ ደግሞ እንዲህ አለ፣ መዓትም እንደ ጎርፍ ነው አለ። መዓት ደግሞ የቁጣ ብዜት ማለት ነው። ለምሳሌ ሴል ማለት አንድ ነጠላ ሴል ነው። Cells ደግሞ ብላችሁ ብዙ ሴሎች እንደምትሉት ጤፍ እና ጤፎች ወይም ደግሞ አንድ ስንዴና ብዙ ስንዴ ብላችሁ እንደምትጠሩት ቁጣ ራሱን የቻለ አንድ መገለጫ ነው። መዓት ደግሞ የቁጣዎች መዓት ማለት ነው። እንግዲህ አስቡት። መዓት ደግሞ እንደ ጎርፍ ነው አለ። ይሄ ደግሞ አሁን በከተማችን ውስጥ የምታዩት በዘረኝነት የሚጣሉት ታሪክን እየመዘዙ እያመጡ እንዲህ ብለውን ነበረ፣ እንደዚህ ተብለን ነበር፣ እንዲህ ሆኖ ነበረ እያሉ መዓት እንደ ጎርፍ የሆነበት ጊዜ ነው ያለነው አሁን። ቅንዓት ደግሞ በቅንዓት ፊት ማን ይቆማል አለ። ይሄ በጣም ከባድ ነው። እንግዲህ ሁለቱ እህትማማቾች ትልቁ ችግር የተፈጠረው በቅንዓት ነው። ትቀናባት ነበረ። የሰራችው የተጫወተችው ሁሉ ይሳካላት ስለነበረ ቅንዓቱ ከባድ ነው እና ሲጨርሰው ምን አለ? በቅንዓት ፊት ግን ማን ይቆማል አለ። የባሰ ማለት ነው። የቀና ሰው ወይም ቅንዓት ያለበት ሰው ፊቱ ይናገራል፣ ተግባሩ ይናገራል፣ ውሎው ይናገራል። ሁል ጊዜ ለቅንዓት ነው የሚኖረው ማለት ነው። የሚያደርጋቸው ነገሮች በሙሉ በቅንዓት ነው። ልብስም ብትገዙ፣ ልብስም ብትገዢ፣ ሌላም ሰው ገዝቶ ስታይ ቅንዓት ካለብሽ ወይም ቅንዓት ካለብህ የምታደርገው ነገር በሙሉ ከዛ አንጻር ነው። ተንኮል የተሞላበት ማበላሸት፣ ማበከት፣ እንዲሁም ያንን እቃ አለመውደድ። አንዳንድ ሰዎች አሉ ጥሩ እቃ ገዝታችሁ ይሄ ነገር እንዴት ነው ስትሉ ይሄን ገዛሽው፣ ይሄ እኮ ጥሩ አልነበረም፣ ያን እንትኑ ብትገዢ ጥሩ ነበረ ብለው ጥሩ እቃ እኮ ነው፣ በጣም ቆንጆ ነገር ገዝታችሁ ማለት ነው። በጣም ጥሩ ነገር ገዝታችሁ የቅንዓታቸው ብዛት አንድ፣ ሁለተኛ ነገር ደግሞ ሁልጊዜ እነሱ ያሉት ነገር ካልሆነ ጥሩ ነገር አይደለም ብለው የሚያስቡ ሰዎች አሉ። እና በቅንዓት ፊት ማን ይቆማል የተባለው ነው። እና ብርጭቆም ግዙ፣ የቤትም ዕቃ ግዙ፣ ቤታችሁንም ቀለም ቀቡ፣ የሆነም ነገር አድርጉ። ጎረቤቶቻችሁ መጥተው ወይም አብራችሁ የምትውልም ሴት ወይም የሚውልም ወንድ ሆኖ ስታሳዩት ይሄ ነገር ግን እንደዚህ ከሚሆን እንደዚህ ቢሆን ጥሩ ነበረ። በእርግጥ አስተያየት መስጠት ጥሩ ነው። ሁል ጊዜ ግን wow አሪፍ አደረጋችሁት ከማለት ይልቅ አይ አበላሸሹ፣ እንደዚህ ከሚሆን እንደዚህ ቢሆን ይሻላል እያለ ሁልጊዜ አስተያየት የሚሰጥ ሰው የቅንዓት መንፈስ ያለበት ሰው መሆኑ ማሳያ ምልክቱ ነው። እናንተም ካለባችሁ ማለት ነው። አስተያየት ሲሰጥ ከመጥፎ አይጀመርም አንደኛ። ሁለተኛ ነገር ደግሞ ፈልጋችሁ ጥሩ ነገር ፈልጋችሁ ከጥሩ ነገር ጀምራችሁ እንከን እንኳን ቢኖር እንከኑን እናንተ በምትሰጡት አስተያየት መደምደም የለባችሁም። እቺ ነገር ምናልባት የሆነ እኔ እንጃ ብቻ አላቅም የሆነ ጉዳት ልታመጣብሽ ትችላለች ብላችሁ ተመራምራችሁ ፈልጋችሁ ነው ቀስ ብላችሁ መናገር ያለባችሁ እንጂ ሁልጊዜ ይሄ ነገር ይጎዳሻል፣ ይሄ ነገር አይጠቅምሽም፣ ይሄ ነገር ይበላሽብሻል ብላችሁ በገንዘብ ወጥቶበት የተገዛን ነገር በሙሉ ለማክሸፍ መሞከር የቅንዓት መንፈስ ምልክት ነው። እነዚህ ሁለት እህትማማቾች እያደገባቸው መጥተው ኮስሞቲክሷን በሙሉ በእነዚህ አይነት መልኩ ነበር የምትቀበላት እና ትሰርቃትም ነበረ። እችኛዋ ደግሞ ቁልፍ ያለው ሳጥን ገዝታ ስትደብቅ ተበሳጭታ ሳጥኑን ትሰብርባታለች። በቀዳዳ በኩል ምናምን እየደፋች ወይም ከላይ በኩል የሆነ የሚደፋ ነገር ቅባት ነገር አስቀምጣ በቀዳዳ በኩል ገብቶ ልብሱን እንዲያበላሹ የማድረግ ሁሉ ተንኮል ነበረባት። በጣም ከባድ ከባድ የሆኑ ችግሮችን ትፈጥርብኝ ነበር የምትለው። ተንኮሉ ይሄ ነው ብዬ መግለጽ አልችልም። በየጊዜው ብዙ አይነት ስለምትናገር ትዝ ያለኝም ብቻ ነው የምናገረው ነው የምትለው ልጅቷ። እኔ የሚያስኩት የተወሰነውን part ነው። ተንኮሉን በብዛት ከምነግራችሁ የተንኮሉን አካሄድ ነው መንገር ያለብኝ። የተንኮሉ አካሄድ እህቷ እጅ ላይ ጥሩ ነገር እንዳይገኝ፣ እሷም ደግሞ እንደ እህቷ እጇ ላይ ጥሩ ነገር እንዲኖር ብትችል ብትችል እንኳን ትልቁ በቃ ከአቅሟ በላይ ከሆነባት እህቷ ያላት ነገር በሙሉ እሷም እንዲኖራት ነው የምትፈልገው። እናቷንም አስጨንቃ ቢሆን ቀሚስም ይሁን ሰዓትም ይሁን ሞባይልም ይሁን ምንም ይሁን ብቻ እሷ እኮ እንዲህ አይነት ነገር አላት ብላ ጠይቃ ተናግራ እናትየዋ ያ ነገር ልትገዛላት ነው የምትፈልገው። ከልጅነት ጀምሮ ነው እንግዲህ ከሆነ የእህቷ ነው የእሷ እንዲሆን የምትፈልገው። በዚህ የተነሳ የእሷ መሆን ካልቻለ ፊት ለፊት ካገኘችው ትሰብረዋለች። ከቦርሳ አንጻር እንኳን ከቦርሳ አንጻር በጣም የምትወደው ቦርሳ እሷ ላይ ስለሆነ ብቻ ተማሪዎች እሷ ቤት ውስጥ መርጣ ይሄንን ነው የምፈልገው ብላ የወሰደችው ቦርሳ አያምርም ተብላ እህቷ የመረጠችው ቦርሳ ደግሞ wow ሲያምር የተባለችበት ጊዜ ነበር አለች ስትናገርና ለምን የእሷ ተመረጠ ብላ ቦርሳዋን አሰርቃታለች ከነ ደብተሩ። የት ጣልሽው ስትባል እኔ እንጃ ቦርሳዬን ወሰዱብኝ መጥተው መንጭቀውኝ ሄዱ ነው ያለችው። የእህቷን ደብተርና ቦርሳ ማለት ነው። የዚህን ያክል ነው እንግዲህ አንስቶ መወርወር ትልቁ ችግራቸው። እንዲሁም የእነዚህ ልጆች፣ የዚች ልጅ የባለ ታሪካችን ማለት ነው፣ አንስቶ መስበር ነው ማበላሸት ነው ትልቁ ችግሯ። ዛሬም ትዳሯ ላይ የፈጠረባት ይሄ ነው። ፊት ለፊት ያየችው ነገር መስበር፣ ማበላሸት። ስትበሳጭ ብዙ ጊዜ የምታደርገው ተደብቃ ነው። ተደብቃ ትሰብረዋለች ማንም ሳያያት። ባለቤቷ ደግሞ ያለበት ትልቁ ችግር ደግሞ ሲናደድ በእጁ የያዘውን ሪሞት ቴሌቪዥኑ ላይ መወርወር፣ ጭልፋ ያለበት ወጥ አጠገቡ ካለ በጭልፋው ብድግ አድርጎ መማታት ወይም ያገኘው ነገር ላይ መወርወር፣ በእጁ ድርግም አድርጎ በጥፊ መማታት፣ ሲበላሽ ማየት ደስ ማለት ማለት ነው። ሲበላሽ ሲያዩ ደስ ይለዋል። በተለይ እቃ መወርወር፣ በቃ ሞባይሉን ስንት ጊዜ ነው ከግድግዳ ጋር ያጋጨው። ስሜቱን አለመቆጣጠር፣ በንዴት ብር አቃጥሏል። ከዚህ በፊት ብር የማቃጠል ችግር አለበት። ስለሱ እንመጣበታለን፣ ለምን እንዳቃጠለ ታሪኩ ላይ። በጣም ብዙ ብር ነው ያቃጠለው። ከዛ በኋላ ሲመለስ ግን ወደ አይምሮ ሲመለስ ልክ በቃ surprise ነው የሆነው። በጣም የደነገጠው ካጠገቡ የተቃጠለ ብር እንዳለ አይቷል። ግን ከንዴት መመለስ ማለት ከሆነ ባህር ውስጥ ወጥቶ መትረፍ ማለት ነው። የሚገርማችሁ በእውነት ንዴት በጣም ከባድ ነው። ባህር ውስጥ መዋኘት የማይችል ሰው ገብቶ ወጥቶ ሲተርፍ ማለት ነው። የተናደደ ሰው ወደ አይምሮ ወደ ልቦናው ሲመለስ ማለት ነው። በጣም ከባድ ነው ንዴት። መጽሐፈ ምሳሌ ምዕራፍ 6 ቁጥር 34 ላይ ቅንዓት ለሰው የቁጣ ትኩሳት ነውና በበቀል ቀን አይራራለትም ይላል። አይራራለትምና ይሄ በጣም የሚገርም ነው። እንግዲህ ቅንዓት ለሰው የቁጣ ትኩሳት ነው ካለ የሚቀና ሰው ሁልጊዜ ይቆጣል ማለት ነው። የሚቆጣ ሰው ደግሞ አንድ ችግር አለበት ማለት ነው። በበቀል ቀንም አይራራለትም ይላል። የሚቀና ሰው የነበረ ሰው ሲበቀል አንድን ዕቃ ሲሰብር ወይም ሲያበላሽ ርኅራኄ የለውም። መጽሐፍ ቅዱስ እኮ ቁልጭ አድርጎ ነው የሚናገረው። ብልሽሽቱን ነው የሚያወጣው። አሁን ትዳራቸው ላይ የመጣባቸውን ችግር ልቀጥልላችሁ። እስካሁን 17 ደቂቃ ሙሉ እንዴት ባህሪው እንደመጣባት፣ እናትየዋም የማይሆን ቦታ ተወስዳት እንዴት እንደነበረ ነው እየነገርኳችሁ። እህቷም ከኛ ጋር አለች። ታሪኳን ስትነግረኝ እህቷም አብራኝ ስለነበረች የጠፋባትን ስታስታውስ ነበረ። ዕቃቃ ሲጫወቱ የነበረውን፣ ስታበላሽባት የነበረውን ተደብቄ ሁሉ አይ ነበረ። እሷ ያበላሸችውን መልሼ እሰራው ነበረ። ንዴቴን እማበርድ የነበረው መልሼ እሷን ያንን ዕቃ ደግሜ በመስራት ነው። እሷን ለማናደድ የምጠቀመውም አንዱ ትልቁ ነገር ያበላሸችብኝን መልሼ እሰራዋለሁ ነው የምትለው። እንዴ አሁን ሰብሬው አልነበር እንዴ? ማነው ይሄ እንደዚህ ያደረገው ትላለች። ዝም ነው የምለው አለች እህቷ ስትናገር። እና ከልጅነት ጀምሮ ያበላሸችውን ሳስተካክል አልጋ አንጥፌ ወጥቼ ትምህርት ቤት ሄጄ ስመለስ አልጋሽን ሳታነጥፊ ነው ወይ የሄድሽው ተብዬ ተመትቻለሁና ትናንት ያነጠፍኩት ነው ወይስ ዛሬ ያነጠፍኩት ነው? አንጥፌ አይደለም እንደ ሄድኩት ብዬ ተጠራጥሬ ሁሉ አንድ ቀን ደንግጫለሁ። እና ማንጠፌን እርግጠኛ ሆኜ ሄጄ ስመለስ አልጋው እንዳልነበር ሆኖ ነው ያገኘሁት። እና አንጥፌ ነው የሄድኩት፣ ለምንድን ነው እንደዚህ የምታደርጊው? ለምን ትመችኛለሽ? አንጥፌ ነው የሄድኩት፣ ከአሁን በኋላ እንዳትነኪኝ ጫፌ፣ ለአባቴ ነው የምነግርሽ ብዬ በጣም ነው የተቆጣኋት አለች። በቃ እናቴን አሳዳጊዬን እንጀራ እናቷን ማለት ነው። ስለ እንጀራ እናት ብዙ ማውራት አልፈልግም፣ ምክንያቱም በጣም ደጋግ እንጀራ እናቶችም ስላገኘሁኝ ነው። ግን እንጀራ እናት ተብሎ ሲጠራ ሁልጊዜ ጥሩ ያልሆነ ገጽታ ስላለ ይሄም ታሪክ አጋጣሚ ሆኖ ጥሩ ያልሆነ ገጽታ ያለው የእንጀራ እናት ታሪክ ስለሆነ እህቷም ስለማይከፋት በዚህ አጋጣሚ ብዙ ነገር ብናገር ደስ ይለኝ ነበረ። ግን ታሪካችን ስለሱ ስላልሆነ አልፈዋለሁ። ከአሁን በኋላ ጫፌን ትነክኝና በተኛሽበት ነው ግንባርሽን ነው በዚህ በዘነዘና ምልሽ ምናምን ብዬ ተቆጥቻለሁ አለች። የ12 ዓመት ልጅ ሆኜ በጣም የተቆጣኋት አለች። በቃ አንቺ እኔ ልትመቺኝ በተኛሽበት ነው መተረትርሽ፣ ከአሁን በኋላ ጫፌን እንዳትነኪኝ ብዬ ነው የተቆጣኋት አለች። በቃ በጣም ደነገጠች ሴትየዋ።
ከዛን ቀን ጀምሮ ጭራሽ እንዲያውም የባሰ የባሰ ልጇና እሷ ብቻ ነው የሚበሉት፣ እኔን አያስጠጉኝም። ልብሴን ማጥበው ራሴ እንደሆን ተደረገ። አባቴም አልሰማም ይሄ ነገር። በተኛሽበት ነው ግንባርሽን እምልሽ ስላልኳት በቃ አንድ ቀን ግንባሬን ትለኛለች ብላ ስለምታስብ በሩን ዘግታ ነው የምታድረው። በሩን ቆልፋ ነው የምታድረው። አንኳኩተን ነው ከእንቅልፏ የምናስነሳት። እና ለማባበልም ትሞክራለች። በዓመት በዓል ቀን ራሱ የማይሰጥ ስጋ እየሰጠችኝ ብይ ብይ እያለች አባቴ ፊት የምትወደኝ ለመምሰል ስትሞክር ይሄ ስጋ ለእኔ አይደለም አስበሽ ያወጣሽው፣ ለራስሽ ልጅ ስጫት ብዬ እና አባቴ ፊት ስናገር አባቴ በጥፊ መቶኛል አለች። ለምን ትመታኛለህ አልኩት አለች። በቃ በፊት ለፊት ነው የጠየኩት። እንዴት ነው እንደዚህ የምትመልሺው ሲባል ሲላት መናገር ስላልፈለገች ብቻ ዝም አለች። እና እልህ ውስጥ ተገባብተን ነው 18 ዓመት የሞላሁት ነው የምትለው። 18 ዓመት ከሞላሁኝ በኋላ ያው ሴትዮዋ ሞተች ማለት ነው። በጣም ከባድ ስቃይ አድርሳባቸው ነው የሞተችው። በተለይ በተለይ የራሷ ልጅ ጎዳቻት። ይችኛዋስ በእልህ ልብስ የምታጥብ ሆነች፣ በእልህ ወጥ የምትሰራ፣ በእልህ ራሷ የምትቆጣጠር፣ ፀጉሯን የምታጥብ፣ ራሷ በራሷ እንትን ማድረግ ቻለች። በዚህ የተነሳና ቁጣ ከባድ ነው። በበቀል ቀን አይራራለትም የሚለው የመጽሐፍ ቅዱስ ቃል በደንብ ነው የሚናገረው። ወደ ባልየው ልመለስ። ባልየው ያደገበት አስተዳደግ እጅግ በጣም ከባድ ነበረ። እሱ ደግሞ ዕቃ አንስቶ መወርወር ነበር ስራው። ዕቃ አንስቶ መወርወር ነው። ይሄንን ደግሞ ከአባቱ ነው የወረሰው። አባቱም እንደዚህ አይነት ችግር ነበረበት። የአባቱ ችግር እንዳለ ሆኖ በልጅነቱ ግን እንዲህ አይነት ችግር እንዳለበት አያውቅም ነበረ። አባትየውም እሱም ልጁም ማለት ነው። ከወንድሙ ጋር ሲጣላ ብድግ አድርጎ ፍግም ነው ፊቱን እና ድንጋይ አንስቶ የፈነከተው ወንድሙ ላይ ጠባሳ አለበት። እህቱ ላይም እንደዚሁ ሶስቱም እህቶቹ ላይ ምልክት አለባቸው። እሱ የፈነከታቸው ቦታ ሻይም ደፍቶባታል አንድ እህቱ ላይ፣ ሁለተኛው እህቱ ላይ። ከልጅነት ጀምሮ ያደገበት ነው እና አባትየው አንተ ሰውዬ ስነ ስርዓት አታደርግም ምናምን ብሎ ይመተዋልና ሰውዬ አትበለኝ፣ ሰውዬ አትበለኝ ምናምን ብሎ ልጁ ይጮሃል። በቃ ይበሳጫል፣ ይናደዳል፣ ሮጦ ይወጣል። ከዛ አባትየው ደግሞ ምን አይነት ባህሪ ያለበት እየሳቀ ነው ልጁን የሚያባብለው። ሆ በራሴ ወጥቶ ምናምን እያለ በቃ እሺ በቃ ይቅርታ አድርግልኝ ምናምን ብሎ አቅፎት ያባብለዋል። እና አቅፎ ማባበሉ የበለጠ ጎዳው ልጁን። ሲቆጣ ትክክለኛ ቁጣ ተቆጥቶ ማስቆም ነው የነበረበት። እንዲህ ስታደርግ ካየው እንዲህ አደርጋለሁ ብሎ መቆጣት ነበረበት። መቆጣትም ከሆነ እንደ አባት እንደ ልጅ ቅጣት ያስፈልጋል። ለምሳሌ እኔ ልጄን የሆነ ነገር የምትፈልግ ከሆነ ይሄንን ቁርስ ከበላሽ እሰጥሻለሁ፣ እሱን የምትፈልጊ ከሆነ ይሄን አድርጊ ብዬ እየነገርኳት ነው። ለዛ እቃ ስትል ትበላልኛለች እና በዘዴ ነው። ስለዚህ ልጅ የሚፈልገውን ነገር ለመስጠት እናንተ የምትፈልጉትን ነገር ማዘዝ ያስፈልጋል። ግን እሱ ሄዶ ያቅፈዋል እየሳቀ፣ መልሶ ደግሞ እንደገና ሲቆጣ ደግሞ እዛው ድርግም አድርጎ ይመተዋል። ደግሞ መልሶ እንደገና ይስቃል። እና እንዲህ አይነት ሁለት አይነት ፊት ማሳየት በጣም ከባድ ነው ቤተሰቦቼ። እየሳቀም እየመታውም እየተቆጣም እየሳቀም ሁለቱም አይነት ባህሪ ማሳየት ከባድ ነው። ወይ መቅጣት ከሆነ መቅጣት ነው። ልጆቼም አንዳንድ ጊዜ እንደዚያ ነገር ይናገሩኛል። ወይ ተቆጣን ወይ አትቆጣን ነው የሚሉት። እና ሲያለቅሱ በጣም ስለሚያሳዝኑኝ ቶሎ ብዬ ለማባበል ስሞክር አልፈልግም ብለው ተነጫንጨው ሲሄዱ እስቃለሁ። አንዳንድ ጊዜ ነው ግን ይሄ ነገር ያጋጥመናል ሁላችንም ላይ እና ልጆቹ የመጨረሻ ይበሳጩብናል፣ ይናደዳሉ። ትክክለኛው የቁጣ ፊታችንን አሳይተናል እንዳንል ስቀናል፣ ስቀናል እንዳንል ደግሞ መቆጣት ነበረብን እና ልጆቹ ግራ ይገባል። ለሌላ ቀን አይታዘዙንም እና ወይ አለመቆጣት ነው ወይም መቆጣት ነው። እና ይሄ ልጅ ግን ይሄ ዛሬ ባል ሆኖ ልጆቹን የሚያሳድገው ሰው ከአባቱ ጋር በሚያድግበት ሰዓት ሶስቱንም እህቶቹና አንድ ወንድሙ ላይ ከባድ ችግር ነው የፈጠረው። ወንድሙንማ ስንት ጊዜ ነው የፈነከተው። ሲጫወቱ በኳስ ፊቱን መቶታል። እንግዲህ አስቡት፣ በጣም ትልቅ በሆነ በተወጠረ ኳስ በተደጋጋሚ ይመተዋል። በእስክሪብቶም ወግቶታል ትከሻው ላይ፣ በብርጭቆ ሻይ እህቱ ላይ ደፍቷል። የቅድም የነገርኳችሁ ማለት ነው። እነዚህ ነገሮች እንዳሉ ሆኖ ቤት ውስጥ ግን አቴቴ ጨሌ ነበረ፣ ግራኝ ይመለክ ነበረ። ግራኝ የሴትየዋ ነው፣ አቴቴ ጨሌም የሴትየዋ ነው። አዲ ከብሮ የሚባልና ማዛወር ማለት ነው ሱሉስ የሚባለው እንዲሁም ደግሞ አለንጋ ከቤት ውስጥ የማይጠፋበት ቤት ነው። ጨንገር የሚባል መንፈስ ያለበት ቤት ውስጥ ብዙ ጊዜ ጉማሬ አለንጋ የሚባል ወይም የበግ አለንጋ የሚባል ይቀመጣልና በጣም እኛም ቤት ውስጥ ነበር ይሄ ነገር። ብዙ ቤት ውስጥ አይጠፋም። ልጆች ሲያጠፉ በዛ አለንጋ ይገረፋሉ። ሁለት ምላስ ባለው አለንጋ እህታችንም ተናግራለች አንድ ጊዜም ሁለት ምላስ ባለው አለንጋ የሚገረፉ ቤተሰቦች አሉ። እኛ ቤት እንኳን ባለ አንድ ምላስ ነው እና የበግ አለንጋ ተብሎ የሚጠራ አለ። በጣም አደገኛ ነው፣ ይማታል፣ ያማል። እና ጨንገር አለ እዛ ቤት ውስጥ ልጆች ሲያጠፉ ያንን አለንጋ ከገልማ ገልማ ከሚባል ከሚመለክበት ቦታ ላይ አንስተው ነው አምጥቶ አባቱን ልጁን የሚገርፈው። ልጁ ሁልጊዜ በዛ ይገረፋል። ያስገረፋችሁኝ እናንተ ናችሁ ብሎ ደግሞ መልሶ እህቶቹን ይበቀላል። መንፈሱ በጣም በሚገርማችሁ ሁኔታ ልጁ ላይ ነው ያለው። ሁሉም እህቶቹን የሚበቀለውም ለዛ ነው። በቃ የሚማታውም ተንኮል ጀመረ። ተንኮሉም እንዳለ ሆኖ ፊት ለፊት የሚያጠፋው ጥፋት ግን የመንፈሱ በገሃድ የሚታይ ጥፋት ነው። ከልጅነት ጀምሮ ሰው ሬዲዮና ቴፕ ወይም ቴሌቪዥን እየሰበረ ያድጋል። መስታወት፣ የቤት መስታወት ድቅቅ ነው በቃ። በዛ ላይ ደግሞ ጮሆ ነው በቃ የሚፈልገውን ዕቃ እንትን የሚለው፣ እሪ ብሎ ይጮሃል፣ ይንፈራፈራል መሬት ላይ። ከዛ በኋላ የሚፈልገው ዕቃ ሲሰጠው ዝም ይላል። እና መስታወት ሲሰብር ለሱ እርካታው ነው። ቴሌቪዥን ሲሰብር እርካታው ነው። እነዚህ ነገሮች ሲበላሹ ማየት ለሱ በውስጥ በኩል ደስ ይለሚለው የሚለው አሁን አሁን ነው የሚናገረው። በፊት ሕፃን ሆኖ ደስ እንደሚለው አይናገርም፣ አያውቀውም ስሜቱን። ሁለት ጊዜ እስር ቤት ገብቷል። በነገራችን ላይ በዚህ ባህሪው አንደኛ መስሪያ ቤት ነው። መስሪያ ቤት በህዝብ ፊት ምን ይሰጥ ነበረ? አስተያየት ሰጥ እንትን ይሰጥ ነበር አለ። ይሄ lecture ምንድን የሚባለው አንዳንድ የመስሪያ ቤቱን እቅዶች ምናምን ምናምን እንደዚህ አቀርብ ነበረ ነው የሚለው። እና ፕሮጀክተሩ አልሰራም ብሎኝ ፕሮጀክተሩ ግድግዳ ላይ ምልክት እንዲያመጣልኝ ብነካው ብነካው አልስተካከላለኝና እዛው በቦክስ አልኩታል ህዝብ ፊት። ህዝቡ ዋ ብሎ ሳቀብኛል። መታሁትና ወጣሁኛል። ምክንያቱም በጣም በቃ ላቀርብም በጉጉት በጣም የደከምኩበት ነገር ነው፣ ላቀርብ የምፈልገው ነገር ነበራል። በዚህ የተነሳ አንድ record ተያዘብኝ። በሌላ ጊዜም እንደዚሁ የመስሪያ ቤቱን እቃ እንትን ብዬ አልከፍልም አልኩኛል። የተበላሸ እቃ አምጥታችሁ አልከፍልም ስል ወይ በገንዘብ ትቀጣለህ ወይ ትታሰራለህ እንጂ ንብረት እያበላሸህማ እንደዚህ እንትን አትልም ተብሎ ታሰረ። ግን ያው ቀለል ያለ እስር ነው አለ። ሁለተኛው ግን ከባድ እስር ነው። የሰው እቃ አንስቼ ሰብሬያለሁ፣ ስልክ ከጠረጴዛ ላይ የሰው ስልክ አንስቼ ሰው ፈንክቻለሁ ነው ያለው። የፈነከተበትም የሰው ደም ያፈሰሰበትም አሳስሮታል። የወረወረውም ስልክ በመበላሸቱ አሳስሮታል። በሁለት ነገር ነው የተከሰስኩት አለ። እና አጠገቡ ያለውን ነገር ማጽዳት የግድ ነው፣ አንሱልኝ ነው የሚለው። ቢራ ከጠጣ በኋላ ጠረጴዛ ላይ ባዶ ጠርሙስ እንዲቀመጥ አይፈልግም። አንዳንድ ጊዜ ዝም ብሎ ቁጭ ብሎ ይበሳጫል። ብድግ አድርጎ ጠርሙሱን እዛው ጠረጴዛ ላይ ክስክስ የማድረግ፣ ከግንባሩ ጋር የማጋጨት እንዲህ አይነት ባህሪ ያለበት፣ እልክ የሚባል ንዴት የሚባል ነገር በጣም ከባድ ነው። ቤተሰቦቼ፣ በነገራችን ላይ አቴቴ ጨሌ እሱ ላይ እንዳለች በሴት ድምፅ ነው የተናገረችው ነው የሚባለው። እህቶቹ ሲነግሩት በጣም የሚፈራው ይደነግጣልና እናቱን አይወዳትም። በዚህ አጋጣሚ ልነግራችሁ የምፈልገው እናቱን አይወዳትም አሁንም ድረስ ማለት ነው። እኔም በጣም የከበደኝ ነገር ይሄ ነው። ላስታርቅ ሞክሬ መንፈሳዊ ሆኖልኝ እንኳን ላስታርቅ ሞክሬ መንፈሱ እስካልተያዘልና እስካልተሸኘልኝ ድረስ እናቴን መቅረብ አልፈልግም። ለዚህ ሁሉ ነገር የዳረገችኝ እናቴ ነች ነው የሚለው። አቴቴ ጨሌ በአንገቴ ላይ አድርጋ ይሄን አርገህ ተኛ ብላኝ አርጌ ስተኛ መታ የምትገናኘኝ ሴት ነበረች። አንዳንድ ቀን ራሷ መታ ትገናኘኛለች ነው የሚለው፣ እናቱ ማለት ነው። እና አምልኮ መሆኑን አላቅም ነበረ እስከ 15 16 ዓመት ድረስ ምን እንደሆነ አያውቅም። ከዛ በኋላ ግን ስታድግ የምታገባት ሚስትህ ነች ነው የምትለኝ፣ በገሃድ ነው የምትነግረኛል። አሁን አሁን ራሱ በጣም የሚበሳጨው እንዴት እናቴ አይነ ጥላ መሆኗን ራሄሎ የምትባል ሰይጣን መሆኗን እያወቀች እንዴት እንደዚህ ትለኛለች ነው የሚለው። እናትየዋን በጎን አግኝቻቸው ላስታርቃቸው ስሞክር ደግሞ ምን አገባህ እንዳትደውል ነው የሚሉት፣ አይመለከትህም ነው የሚሉት። እና የሴትየዋ መንፈስ እጅግ በጣም ከባድ ነው። ከዚህ ሁሉ ይልቅ አባትየው ጥሩ ስሜት አላቸው። ለማስታረቅም ለማቀራረብም ከኔ ጋር እየሰሩ ያሉ አባት ናቸው። ጥሩ በሆነ ሁኔታ እየተንቀሳቀስን ያለ ነው። ግን ጉዳዩ ሳያልቅ ያቀረብኩላችሁ የእነሱ ታሪክ ሌላ ጉዳይ ስለሆነ ነው። አሁን እሱ ከእናትና አባቱ ጋር ታረቀ አልታረቀ የሚለው ነገር እስኪቀርብ መጠበቁ ሌላ ታሪክ ስለሆነ ዋናው ከሚስቱ ጋር የነበረውን ሁኔታ ለማቅረብ እንዲመቼ ነው ያንን ታሪክ ያነሳሁላችሁና ራሄሎ መንፈስ እንደተጠናወተችው እያወቁ እናትየው ነገ የምታገባት ሚስትህ ነች ብለው የሚቀልዱበት የነበረው ነገር ሲያስበው በጣም ይናደዳል። እንዴት መንፈስ መሆኗን እያወቀች እናቴ እንደዚህ ትለኛለች? ደግሞ ትክክለኛ የወሲብ ስሜት ነበር የሚሰማኝ ነው የሚለው። በትክክል መታ አቅፋት ነበረ እላይ ላይ ስትተኛብኝ አውቃለሁ። ከጀርባዬ መታቀፍ ስታደርገኝ ሲሞቀኝ ጀርባዬን ሲሞቀኝ ሁሉ ይሰማኝ ነበረ ነው የሚለው። ብዙ ሰዎች ይሄ ነገር ይናገራሉ። ከዚህ በፊትም በሌላ ሴት ላይ በሌላ ወንድ ላይ አቅርቤያለሁ። አንዲት እህቴም ወንድ መንፈስ መጥቶ ከኋላዬ በብልቱ ሲነካካኝ በደንብ እንደሚታወቀኝ ነው የምትለው። በደንብ ስዞር ግን ምንም ነገር የለም። እንደገና ደግሞ ብርድ ልብሱ ሲነካካ ሁሉ ይሰማኛል አለች። በቃ እንደ ሰመመን ነገር እሱ ይሰማኝና በስመ አብ ብዬ ብድግ ብዬ ስገልጠው ምንም ነገር የለም። ግን አጠገቤ ያለ ሰው እንዳለ ብርድ ልብሱ ሲነቃነቅ በደንብ ነበር የሚታወቀኝ። ከእግሬ ስር ሹልክ ብሎ የሚወጣ ነገር እንዳለ ነው የሚሰማኝ አለች። እንደ ትንንሽ የሆኑ ፍጥረታቶች አሉ አይደለ? የሽምብራ ዛፍ ጥላ የሆናቸው ፍጥረታት ብሎ የሚጠቅሷቸው ሰዎች አሉ። በጣም አጫጭር ፍጥረታት አንድ አንድ ክንድ የሚያክሉ ሰዎች ማለት ነው። እነሱ ብዙ ጊዜ አንሶላ ስር ገብተው ብልትን የመነካካት ባህሪ እንዳለባቸው ነጮችም ደርሰውበታል። በመሰረቱ በጣም አጫጭር ቁመት ያላቸው ፍጥረታት መጥተው ብልትን የመነካካት፣ ዘርን የማፍሰስ፣ ቁመተ ረጃጅሞቹ ደግሞ የመገናኘት፣ ሙሉ ሰውነት ላይ ዝፍዝፍ የማለት ባህሪ እንዳለባቸው ታውቋል። ግን በገሃድ አይናገሩትም። አማልክት ናቸው፣ ከኛ ጋር ሊኖሩ ሊያስደስቱን የመጡ ፍጥረቶች ናቸው ብሎ ስለሚያስቡ አይናገሩትም በገሃድ። አሁን ቤተ ክርስቲያን ውስጥም ለመሳለም ሄዶ ካህናት ሲጣሉ አይቶ በብስጭት ሄዶ በቃ በጣም ከቄሱ እጅ ላይ መስቀል አንስቶ ቄሱን እስከ መኮርኮም የደረሰበት ጊዜ ነው ያለው። ስለዚህ ነገር ማውራት ብዙም ባልፈልግም ማለት ነው። እና ሚስትየዋ እየሳቀች ነበር የምትናገረው። ልናስቀድስ ሄደን አውደ ምሕረት ላይ አንዳንድ ጊዜ የምናየው ነገር በጣም ከባድ ነገር ነው ቤተሰቦቼ። በነገራችን ላይ በዚህ አጋጣሚ የዋሃን ስንት የዋሃን በካህናት ጸብና በዲያቆናት በመቋሚያ መፈነካከት ሃይማኖታቸውን ከድተው የወጡ በጣም ብዙ ሰዎች ደውለውልኛል። በጣም እጅግ በጣም ብዙ ሰዎች ተናደው፣ ይሄ ራሱ ከዚህ ጋር የሚደመር ነው። አሁን ከምነግራችሁ ባህሪ ጋር የሚደመር ነው። በንዴት በብስጭት ሃይማኖት የቀየሩ እጅግ በጣም ብዙ ሰዎች አሉ። ይሄ ራሱ እንግዲህ አሽቀንጥሮ መጣል በእቃ ይጀመርና ሃይማኖትንም አሽቀንጥሮ መጣል ይቀጥላል ማለት ነው። አያችሁት እንዴት እየቀጠለ እንደሚሄድ? ብስጭት፣ ንዴት፣ ቃላቸውን የማይጠብቁ አባቶች አሉ፣ ካህናት አሉ፣ በዝሙት የሚታሙ፣ ከዛ በተረፈ ደግሞ በገንዘብ የሚታሙ፣ ጸበል ልርጭ ብለው ሄደው ገንዘብ የሚጠይቁ፣ ቤተክርስቲያን ውስጥ የማይጠበቅ ነገር የሚያደርጉ፣ እንደዚህ አይነት አባቶችን አይተው ሃይማኖት የከዱ በጣም ብዙ፣ እጅግ በጣም ብዙ፣ ወደ እስልምናም ወደ ፕሮቴስት በተለይ ወደ ፕሮቴስታንት የገቡት አብዛኞቹ አገልጋይ በማየት ነው የዋሃን ክርስቲያኖች የሄዱት። እና ቄሱ እንዲህ አድርገው ሃይማኖቱ እንደዚህ አድርጎ ለምን አትሉም ስንላቸው እሱ ልክ ነህ በእርግጥ ግን እንዲህ በቃ ንስሐ አባታችን ይመጣሉ፣ እንዲህ ይላሉ፣ መጥተው ጸበል ረጭተው ምንም አያስተምሩንም፣ ስንጠይቃቸው አይመልሱም ምናምን ነው የሚሉት በቃ። እና በጣም የጎደለ ነገር እንደነበረ ማሳያው የከዱት ሰዎች ናቸው። ዛሬ በጣም ብዙ ሚሊዮን የሆኑ ፕሮቴስታንቶች ወደ ሌላ እምነት የገቡት ከኦርቶዶክስ የወጡት በአገልጋዮች አላስፈላጊ እይታ ነውና ከቄሱ መስቀል ቀምቶ ራሳቸውን በመስቀላቸው ፊታቸውን የመታቸው ጊዜ እንዳለ ነው የሰማሁት። በጣም የሚገርመው በቃ ጮህባቸው፣ ውጡልኝ፣ ሁለተኛ እንዳይመጡ ከዚህ ቤት ምናምን ብሎ እኚህን አባት እንደገና መድረክ ላይ ሲጣሉ አይቷቸው ሄዶ ፊት ለፊት የተናገረው በንዴት፣ እኚህን አባቱ አታስጠጓቸው፣ ክፉ ናቸው፣ እሳቸውን አታስጠጉ፣ በቃ በጣም የጮኸው። ከዛ በቃ እሺ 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 በቃ ዝም በል ተብሎ ነው ዝም ያለው። እኔም ቤት መጥተው እንዲህ አድርገውኛል እንዲህ አድርገውኛል ብሎ በመድረክ ላይ ነው ያጋለጣቸው። እና ብዙ ሰዎች በጣም ብዙ ሰዎች መድረክ ላይ በሚታይ ነገር ወይም በዲያቆናትና ካህናት በቤተክርስቲያን ውስጥ በሚያሳዩት ጸብና ድብድብ በሁከት የተነሳ ወይ ፓጋን ሆነዋል፣ ሃይማኖት የለሽ ሆነዋል፣ ከእግዚአብሔር መስመር ርቀው ወጥተው ከርቀት ብቻ ተሳልመው የሚመጡ ሰዎች አሉ። ወይም ደግሞ እንዴት ቃሉን እያወቁ፣ ወንጌል እያወቁ ወይም ደግሞ በሚያውቁት በኩል እንደዚህ አይነት ስህተት ይፈጠራል? ቃሉን እያወቁት እኛን እያስተማሩ እነሱ እንደዚህ ያደርጋሉ ብለው በጣም ተበሳጭተው የማይሆን የማይሆን ኃጢአት ውስጥ የገቡ ሰዎች አሉ። ዝሙት ህይወት ውስጥ፣ ሱስ ህይወት ውስጥ የገቡ ሰዎች አሉ። ለዚህ ማስረጃ የሚሆነኝን አንድ ቀን ሁሉንም ድምፃቸውን የማወጣበት ጊዜ አለ። ንስሐ አባቴ እንዲያርገውኝ፣ ዲያቆን ገሌ እንዲያርጎ፣ ሰንበት ተማሪ እንደዚህ አድርጎ እንደዚህ አድርጎ ብለው የሰዎችን ስህተት ቆጥረው ከሃይማኖት የወጡ ሰዎች ግን ትክክል እንዳልሆነ አስተምሬ የመለስኳቸው። ሰውን ማየት የለባችሁም፣ ህጉንና ስርዓቱን አይታችሁ ነው መውጣት ያለባችሁ። ህጉና ስርዓቱ የማይጠቅማችሁ ከሆነ ትወጣላችሁ። ግን የማይጠቅም ህግና ስርዓት ደግሞ የለም። በኦርቶዶክስ ውስጥ ህዝብን የሚጠቅም እንጂ ህዝብን የሚጎዳ ስርዓት አታገኙም። ጾሙም ቢበዛ ለነፍሳችን ነው። ቅዳሴውን ቢረዝም ለነፍሳችን አጋንንትን ለመገሰጽ ነው። እግዚአብሔር በቅዳሴ በሰዓታት ርዝመት አይደለም የሚሰማው። ግን ረጅም ሰዓት ቆመን በማስቀደሳችን ስናዛጋ፣ ስናንጠራራ ወይም ተሰጠው ስንመልስ ምን ስንል ስጋችን ይገራል፣ አጋንንት ይወጣል፣ የተለያዩ አይነት ጸጋዎችን እናገኛለን። እና ቅዳሴውን ብንሰማውም ባንሰማውም ቆሞ ማስቀደስን የመሰለ ነገር የለም ብዬ አስተምሬ፣ ካህናትን አትመልከቱ፣ አገልጋይ አትመልከቱ፣ ስርዓቱና ህጉን ብቻ ተከተሉ። ሰው በአሁኑ ሰዓት ትንቢት የሚፈጸምበት ስለሆነ የተለያየ አይነት ባህሪ ያሳያል። ፍካሬ ኢየሱስ ላይ አገልጋዮች ፍሬያማ እንደማይሆኑ፣ በመጨረሻው ዘመን ፍሬያማ እንደማይሆኑ፣ ምንም አይነት ውጤት እንደማይታይባቸው፣ ከስንት አንድ እንደሆነ ይናገራል ብዬ እውነታውን ተናግሬ ነው። እውነታውን ካልተናገርን ውሸት ነው፣ እንደዚያ ነገር የለም፣ እንደው ዝም ብለሽ ነው ምናምን አይባልም። እውነታውን ተናግሮ ግን አገልጋይ ማየት እንደሌለባቸው ተናግሮ ሰዎቹን ማምጣት እንዳለብኝ በጣም ብዙ ሰዎችን እንትን ብያለሁ። ወደ ታሪኩ ስንመለስ ወንድማችን እዛ ሃይማኖታዊ ቦታ ደረጃ ድረስ ሄዶ እንዲያውም አንድ ጊዜ በእግዚአብሔር ላይ ሁሉ እንትን ብዬበታለሁ ነው ያለው። ሳንቲም ሳስገባ በጣም እየተነጫነጭኩ ነው ሳንቲም ያስገባሁት አለ። በቃ አስራት ማውጣት እንዳለብኝ እያወቅኩኝ ግን ሳስገባው በጣም እየተነጫነጭኩ ነው ያስገባሁት አለ። ንጭንጭ በቃ እየተቆጣሁኝ፣ እጭ ምን እዚህ ለጥጋበኛ ቄሶች እየሰጠሁኝ ምናምን ብዬ ተነጫንጬ ስወጣ በእውነት ነው የምላችኋል፣ የኔ ቢጤው ዘበኛው የኔ ቢጤውን እመታለሁ ብሎ እኔን ጀርባዬን የነረተኛል። አይቺ እግዚአብሔር ቁጣ ነች ብዬ ጀርባዬን እያሸኝ ተቆጥቻለሁ አለ። በዛ ሰዓት ይቅርታ ይቅርታ ብሎ ዘበኛው እግሬ ስር መውደቅ ነው የቀረው አለ። በቃ ይቅርታ ብሎ እግሬ ስር ወደቀ። በቃ እሺ ተነስ በቃ ምን ብዬ ተቆጥቼ ወደ ቤት። የኔ ቢጤዎች እንዳይገቡ ዘበኞች ይማታሉ ታውቃላችሁ። በዚህ አጋጣሚ በጣም የምበሳጭበት ነገር ቢኖር ይሄ ነው። ሁለቱም ያናድዳል። የኔ ቢጤዎቹም ገብተው ቅዳሴ እንዳናስቀድስ በጣም ይረብሹናል። ቅዳሴ እያስቀደስን በጣም ጮክ ብለው ተሰጥኦ እየመለስን እነሱም ይበጠብጡናል። በእርግጥ ይረብሻሉ። በሌላ በኩል ግን እየደበደቡ እየጎተቱ አካል ጉዳተኛውን አይነ ስውሩንም ከግቢ የሚያስወጡበት መንገድ በጣም የሚያስጠላው። እንደ የቤተ ክርስቲያን ዘበኞችን ስነ ስርዓት የሚያስተምር ማን ነው ቢባል እኔ ከስራው ማባረር ነው የሚያስተምራቸው ብዬ ነው የማስበው። ስነ ስርዓት የሚያስተምራቸው ለምን? እስቲ አስቡት። በየቀኑ ወንጌል ይፈሳል። ማታ ማታ ሰባኪዎች ያስተምራሉ፣ ቆሞ ያዳምጣሉ። እንደ ሰባኪ ደግሞ ወንጌል የሚያዳምጥ የለም። እውነቴን ነው የምላችሁ። እንዲያውም ምን አሉ፣ የሆነ ቀልድ ሰምቼ ዩኒቨርሲቲ እንደ መቆየት ቢሆን ኖሮ ዘበኞች ነበረ ተመርቀው መውጣት የነበረባቸው የሚባል ነገር አለና ዘበኞቹ የሰባኪዎችን ቃል በመስማት ጆሮአቸው ደልቧል። ልባቸውስ ሲባል እኔ እንጃ ከባድ ነውና ጥላቻ የለብኝም በእርግጥ የቤተ ክርስቲያን ዘበኞች ላይ። ምናልባት እንግዲህ አላቅም፣ ስራቸው እንደ ግዳጅ ብቻ ቆጥረውት ከወጡ ካሉ። አንድ ማውቀው አለ የካ ሚካኤል በጣም ስነ ምግባር ያለው ጥበቃ አለ። አሁን ወደ ውስጥ ገብቷል፣ ወደ አገልግሎት ውስጥ ገብቷል። ድሮ ጥበቃ ነበረ። በጣም ስነ ምግባር፣ ገድላት የሚያነብ፣ ድርሳናት የሚያነብ፣ ቁጭ ብሎ ራሱን ያሳደገ፣ አሁን ወደ ክህነት ደረጃ ሁሉ ደርሶ ይቀድሳል። እንዲህ አይነት እድገት ሲታይ ደስ ይላል። እና ወደ ታሪካችን ስንመለስ ጀርባውን አንድ ጊዜ የነረተው እና በቃ ቁጭ ነው ያልኩት አለ። በያዘው ዱላ የኔ ቢጤውን መታው ብሎ የኔ ቢጤው ለካ ወጥቷል። በዚህ በኩል አገኘሁት ሲል እኔ ብቅ ስል ጀርባዬን ይመታኛል። እና በጣም እንትን አልኩኝ፣ በቃ ተሰማኝ ያለው። እግዚአብሔር ሆይ የተቆጣሁኝ ሳንቲሙን ስላስገባሁኝ ነው የመታኸኝ ብዬ ጥፋቴን ይዤ የመጣሁት የሚለው። ሞባይል በተደጋጋሚ መወርወር ልማዴ ነው። ቢላ አንስቼ ወርውሬ ያለው። ማጭድ ግቢያችን ውስጥ ሳር አለ እና እኔ ነኝ ማጭደው አለ። እና ማጭዱን ይዤ እንትን ሳር አጭጄ ጨርሼ ማጭዱን ይዤ ዝም ብዬ መሬቱ ላይ እየሰካሁኝ እየተጫወትኩኝ ሬዲዮ አዳምጣለሁ። ሬዲዮን በመስኮት በኩል በቤቴ በመስኮት በኩል አድርጌ እያዳመጥኩ ነው።
እና ዜናም ነው ምንድነው ማዳምጠው አለ፣ ዜና ነው ማዳምጠው አለ። እና ምሳ ደርሷል ና ትለኛለች አለ ሚስቱ። አንተ አትመጣም እንዴ አትመጣም ትለዋለች 10 ጊዜ። እሺ መጣሁ አልኩሽ አይደል እንዴ ይላል። ከዛ መጨረሻ ላይ በጣም ስጨቀጭቀው መጣሁ አልኩሽ አይደል እንዴ ብሎ ማጭዱን ውርውር ሲያደርገው የድሮ መስኮቶች ታውቃላችሁ፣ የአንዳንድ ቤቶች ቪላ ቤት ነው የሚባሉት፣ መስኮቶቻቸው እንጨት ነው። ሄዶ ስክት አለች ማጭዱ። ደነገጠችና ኧረ ሳበላ ቅር የራስ ጉዳይ ምናምን ብላ መስኮቱን ዘጋግታ ገባች። ከዛ ተናዶ እቤት መጥቶ ትሪውን ገለበጥኩት አለ። ማጭዱ መሰካቱ እንዳለ ሆኖ ትሪውን ገለበጥኩት፣ ሬዲዮኑን እንዳለ ነቅዬ ጣልኩት። ከዛ ምንድን ነው ምን ሆነሃል? እኔ ምሳ ብላን ያልኩ መጣሁ አልኩሽ አይደል እንዴ? መጣሁ ካልኩሽ መጣሁ ነው። በዛ የተነሳ ተጣላን አለ በቃ። እና አራት ነገር ነው ያበላሸሁት አለ። አንደኛ ማጭዱን መስኮቱ ላይ ሰካሁት አለ። ሁለተኛ ገበታውን ገለበጥኩት፣ ቴፑን ወረወርኩት፣ ምንድን ነው አጠገብ ያለውን ድስት በካልቾ መታሁት። በቃ እንደዚህ ነው የማደርገው አለ። ቁጣ በጣም ከባድ ቁጣ አለብኝ አለ። ቁጣው ደግሞ በጣም የሚገርማችሁ ነገር ብርድ የሚልለት አልቅሶ ነው። ያለቅሳል፣ ድፍት ብሎ ያለቅሳል። እናቱን ይረግማል፣ እናቱን ይሳደባል። በጣም ነው የሚሳደበው እናቱን፣ አይወዳትም ጭራሽ። በቃ የእውነት የሚገርማችሁ ነገር መንፈሳዊ ከሆነ በኋላ ራሱ አሁን እያስተማርኩት እንትን እያልኩት እልክ አለበት። መጽሐፍ ቅዱስ እንዲያውም እንዲህ ነው የሚለው፣ መዝሙረ ዳዊት ምዕራፍ 37 ቁጥር 8 ላይ ይዩትና ከቁጣ ራቅ ይላል። ከቁጣ ራቅ፣ መዓትንም ተው፣ እንዳትበድልም አትቅና። ሶስት ነገሮችን ያስቀምጠው እንደ ልጁ እንደ ሰለሞን ንጉሥ ዳዊትም እንዲህ ነው ያለው። ሶስት ነገሮችን ያስቀምጠ፣ ከቁጣ ራቅ፣ መዓትንም ተው፣ እንዳትበድልም አትቅና። ቅድም የነገርኳችሁን ተገላቢጦሽ ማለት ነው። ተገላቢጦሽ ስላችሁ በተዘዋዋሪ መንገድ በሌላ አይነት አገላለጽ እንደማለት ነው። እንዳትበድል አትቅና ሲል ቅንዓት በደልን ስለምታመጣ፣ ችግርን ስለምታመጣ፣ መጸጸትን ስለምታመጣ ቀድመህ ተጠንቀቅ ነው። ከመዓትም ራቅ፣ ከቁጣም ራቅ፣ መዓትንም ተው፣ ብዙ ነገሮችን አታጥፋ ነው የሚለው መጽሐፍ ቅዱስ። በዚህ ጉዳይ ላይ በጣም ብዙ ነገሮችን ተጠቅሷል። እኔ ያንን ጠቅስባችሁ ፈልጌ አይደለም፣ ግን በቁጣ ምክንያት እስራኤላውያን ከእግዚአብሔር ጋር ተጣልተው እግዚአብሔር ተቆጥቷቸው በጣም ብዙ ነገሮች ተበላሽተውባቸዋል። ከቁጣውም ሲመለስ እግዚአብሔር ደግሞ በጣም ብዙ ነገር ተስተካክሎላቸዋል። የእግዚአብሔር ጽኑ ቁጣ ከኛ ዘንድ አልተመለሰምና ማቅ ልበሱ፣ አልቅሱም፣ ዋይ በሉ ብሎ ነቢዩ ኤርሚያስ በትንቢቱ በምዕራፍ 4 ቁጥር 8 ላይ ተናግሯል። የእግዚአብሔር ቁጣ ከኛ ዘንድ አልተመለሰም ሲል ሁልጊዜ እግዚአብሔር እየቀጣን ነው ማለት ነው። አሁንም ያላስተካከልነው ባህሪ ካለ አንድ የሆነ ቅጣት እኛ ውስጥ አለ ማለት ነው። እግዚአብሔር ሲቆጣ ደግሞ ከሰማይ መቅሰፍትን አያወርድም፣ መብረቅን አያወርድም። አጠገባችን ባለው ነገር ነው የሚቀጣን። ስለ ሰላምና ስለ ቁጣ የተናገረበት ቦታ አለ። ቁጥር ምዕራፍ 25 ቁጥር 37 ላይ ነቢዩ ኤርሚያስ እንዲህ ነው ያለው፣ ከእግዚአብሔር ጽኑ ቁጣ የተነሳ የሰላም በር ፈርሷል ይላል። ከእግዚአብሔር ጽኑ ቁጣ የተነሳ የሰላም በር ፈርሷል። እግዚአብሔር ሲቆጣ ይርቃል። እግዚአብሔር ይርቃል። ሲርቅ ማን ነው መጫወቻ የሚያደርገን? ዲያብሎስ ነው። አያችሁ፣ አሁን ሁልጊዜ ጥፋት የሚያጠፋ ሰው፣ ሁልጊዜ የሚበድል ሰው፣ ሁልጊዜ ደግሞ የማይጸጸት ሰው እግዚአብሔር ተቆጥቶታል። እግዚአብሔር መቆጣቱ ምልክቱ ምንድን ነው? እንደዚህ ዓይኑን አፍጥጦ እንደሚመጣ ሰው ይሆናል፣ ወይም ደግሞ ይጮህበታል ማለት አይደለም። እግዚአብሔር ሲቆጣ ምሕረቱን ነው የሚያነሳው። እግዚአብሔር ሲቆጣ ሰላሙን ያነሳል። እግዚአብሔር ሲቆጣ ፍቅርን ያነሳል። ከዛ በኋላ የጸብ፣ የክርክር፣ የጭቅጭቅና የሞት መንፈስ መጥቶ ይጠናወተናል ማለት ነው። ቤት ውስጥ ድብልቅልቁን ነው የምናወጣው። በቃ ምንም አይተርፈንም። እና ከሚስቱ ጋር በዚህ የተነሳ የተጣሉበት ቀን አለ። ትፈራዋለች። ሁለቱም እንደ ነብር የሚፋጠጡበት ቀን ነበረ። እንዲያውም የዓመት በዓል ቀን ትዝ ይለኛል አለ። የእንቁጣጣሽ ቀን ነው፣ የአዲስ ዓመት ቀን። ዶሮዋን ረድልኝ ብላ ነግራው እሺ መጣሁ ብሎ የቅርጫ ስጋ ለማምጣት ሄዶ የቅርጫ ስጋውን ይዞ መጣ። ከዛ ሲመለስ አኩርፋ ጠበቀችው። ዶሮውን ረድልኝ ብዬ እንደዚህ እንደዚህ ምናምን ስትለው እሺ አልኩሽ አይደል ምናምን ብሎ ዶሮዋን ሊያርዳት ሲል ስልክ ይደወልና ስልኩን ያነሳል። እንደገና ስልኩን እያናገረ ይወጣል።
በዚህ የተነሳ ዶሯን ብድግ አድርገችን አንገቷን በቢላ ቅንጥስ አድርገቻት። በስመ አብ ብላ ምንም አላለቻትም። አረደቻትና በሙቅ ውሃ ለብልባን ብላ ጠበቀችው። እንዴ አረድኩት እንዴ አላት። ራሴ ነኝ ያረድኩት አለችው። እንግዲህ ሁለቱም አንድ አይነት ናቸው ብያቸዋለሁ። ተመሳሳይ የሆነ ባህሪ ነው ያላቸው። ከዛ እንዴት አባወራ እያለ አንቺ ታርጃለሽ? ምን ስለሆንሽ ነው ምናምን ብሎ በቃ ዶሮዋን ግልብጥ አደረጋት። አልበላም አለ። ገበታ ቆንጆ አጋች ስክና አድርጋ ጠበቀችው። ይቅርታ በቃ አለችው። እንዲያውም ልጆቹም ሁሉ አብረው ነበሩና አባዬ ይቅርታ አድርግላት፣ በቃ ይቅርታ ብላሃለች፣ ተናዳ ነው፣ ሁለታችሁም አንድ ናችሁ እንግዲህ ተባለ። ከዛ ሰራተኛዋ እንደምን ብላ ለማስታረቅ ሞከረ። ከታረቁ በኋላ ገበታ ፊት ሲቀርብ አልበላም እንዲያውም አለ። አትብላ የራስ ጉዳይ ስትለው ጊዜ ያንን ስጋ ፊቷ ላይ ወረወረባት። እንግዲህ አስቡት፣ ትኩስ ነው፣ በዛ ላይ ደግሞ በርበሬ ነው። ታቃጠልኩ አለች። በቃ በርበሬውም ሄጄ ታጠብኩኝ። በቃ ምን አይነት ሴራ እንደምሰራ ማሰብ የጀመርኩት የዛን ቀን ነው አለች። አለኝ የሚለውን ነገር በሙሉ ማበላሸት ስራ የሆነ በቃ አለች። ማበላሸት ማበላሸት፣ ሱሪውን የሚለብሳቸውን ሱሪዎች እንዲያፍርባቸው ማድረግ ጀመርኩ አለች። የባለቤቴን አሲድ እንዲነካው ባትሪ፣ የመኪና ባትሪ የሚሞሉ ሰዎች ጋር ሄጄ አሲድ ጠየቅኩኝ አለች። ሱሪውን አሲድ እንዲነካው እንዲበላሽ እና አጋጣሚ ሆኖ ደግሞ አላወቅኩም ማለት እሱ ራሱ በኋላ ነው እኮ የተናገረችው እሷ ራሱ ይሄን ያደረኩት እኔ ነኝ። የሚወደው ደግሞ ሁሉም ልብስ ላይ አይደለም፣ በጣም አሪፍ ነው ያለውን ሸሚዝና ያለውን ልብስ ላይ እንደዚያ ነገር አደርጋለሁ አለች። ለምን laundry ን የሚያሳጥበው ሄዶ እዛ ይጣላልኛል፣ በቃ ደስ ነው የሚለኝ አለች። Laundry አሳጥቦ ነው የሚመጣው። በፍጹም እኔ ታደርገዋለች ብሎ አይገምትም። በዚህ የተነሳ ተበቅየዋለሁ ነው የምትለው። እንግዲህ ያኔ ዓለማዊ በቀል መሆኑ ነው። እንግዲህ በቀል በጣም ከባድ ነው ታውቃላችሁ። በጣም በሕይወታችን ውስጥ ልናስወግደው ከሚገባው አንዱ እግዚአብሔር በቀለኛ አምላክ ነው ይላል። እግዚአብሔር ነው የሚበቀልልን እንጂ እኛ አይደለም የምንበቀለው። በቀል በጣም መጥፎ ነው። እግዚአብሔር ነው ሊበቀልልን የሚገባው እንጂ እኛ ሰውን ሄደን መበቀል የለብንም። ንዴት፣ እልህ፣ ቁጣ፣ ቅንዓት፣ እነዚህ ነገሮች ወደ በቀል ይወስዳሉ። በቀል ደግሞ የሰው አይደለም። በመጀመሪያ ሰው ምን አቅም ኖሮት ይበቀላል? በትንቢተ ናሆም ምዕራፍ 1 ቁጥር 2 ላይ እግዚአብሔር ቀናተኛና ተበቃይ አምላክ ነው ይላል። ምን ማለት ነው? በጠላቶቻችን ላይ ማለት ነው። እንግዲህ እግዚአብሔር እኛን በጣም ስለሚወደን እኛ ላይ ጠላት ሆኖ ለተነሱብን ነው እንደዚህ የሚሆነው፣ በሰው ላይ ማለቱ አይደለም። ሰውን ቃሉን ከሰማ የሚመልስ፣ ቃሉን ካልሰማ ግን የሚተወው ነው። በነፃነቱ ተጠቅሞ ወይ ገነት ወይ ሲኦል እንዲገባ የሚፈቅድለት ፍጡር እንጂ ሰውን አይበቀልም እግዚአብሔር። የሚበቀለው ግን ጠላቶቹን ነው። እንዲሁም እንዲህ ይላል፣ እግዚአብሔር ተበቃይና መዓትን የተሞላ ነው። እግዚአብሔር ተቃዋሚዎቹን ይበቀላል፣ ለጠላቶቹም ቁጣውን ይጠብቃል ይላል። አያችሁ፣ ተቃዋሚዎቹን ነው። ጎልማሳ በሚስቱ እግዚአብሔርን በመንግስቱ ከመጡበት ዝም አይልም እንደሚባለው ማለት ነው። ተቃዋሚዎቹን ይበቀላል፣ ለጠላቶቹም ቁጣውን ይጠብቃል። ቆይ አንድ ቀን አሳያቸዋለሁ ብሎ ሲፈልግ 27 ዓመት ሲፈልግ 30 ዓመት ታግሶ ይበቀላል። ሲፈልግ 17 ዓመት ታግሶ ከሀገር ያስወጣል። ሲፈልግ ደግሞ አሁንም ያለውን ደግሞ በፈለገው ሰዓት እግዚአብሔር በጠበቀው ሰዓት የፈለገውን ነገር ያደርጋል እና ብዙ ጊዜ ሲበቀል ሕዝብንም መንግስትንም ሀገርንም ትውልድንም ሃይማኖት የሌላቸውንም ሕዝቦቹን የሚገፉትንም የሚያርዱትንም ሁሉንም ቀን ጠብቆ የሚያዋርድበት፣ ልጆቹን ደግሞ ቀን ጠብቆ የሚያነሳበት ጊዜ አለ። ሕዝቦቹን 70 ዓመት እስራኤላውያኖቹን 70 ዓመት እንዲገደሉ እንዲጨፈጨፉ ወይም ደግሞ እንደዚህ እንዲሰደዱ ያደረገው እግዚአብሔር ጠብቆ ነው፣ ጠብቆ ነው። ኢየሱስ ክርስቶስ እንዲያውም አለቀሰላት ለሚለው ለኢየሩሳሌም አለቀሰላት፣ ዙሪያሽን ቅጥር ይቀጥሩብሻል፣ ያስጨንቁሻል፣ ይመጣሉ ብሎ እነ ጥጦስ መጥተው እንዴት አድርገው የሮም ወታደሮች መጥተው ከ70 ዓመት በኋላ ጌታ ከተናገረ ከ70 ዓመት በኋላ እንዴት አድርገው ኢየሩሳሌም እንዳጠፏት እንዴት እንደተበተኑ በዓለም ላይ ታሪኩ በራሳቸውም በአይሁድ ታሪክ ጸሐፊዎች እንዲሁም በእኛም ታሪክ ተጽፎ እንደተቀመጠው እንዴት ኢየሩሳሌም እንደተበቀላት እግዚአብሔር እንዴት አድርጎ በቁጣው እንደጎበኛት ታሪክን እናያለን። እና እግዚአብሔር ተበቃይ አምላክ ነው። አሁንም እዚህ ጋር ስንመለከት ደግሞ እሷ ሚስትየዋ ልታደርግ የፈለገችው ምንድን ነው? ስላናደዳትና ስላደረገው ነገር ምላሽ መስጠቷ ነው። ግን የልጆቹ አባት መሆኑን ወይም ደግሞ እሷ ጋር ያለው ባህሪ እውነት የመንፈስ ባህሪ መሆኑን አለማወቋ፣ የልጆቿም አባት መሆኑን ብታውቅም እንኳን ትዳርን የእልህ መጫወቻና የበቀል መፎካከሪያ ማድረጓ ዛሬ ይቆጫታል። በእርግጥ ስጋውን ወርውሮ አይኗን በመምታቱ በወቅቱ በጣም አሟታል፣ አቃጥሏታል። ለአንድ ወር ያክል አይኗ በጣም አብጦ ነበረ። እሷን ለማባበል ብሎ ካፌ ለካፌ፣ ቲያትር ለቲያትር ቤት፣ ሲኒማ ቤት ለሲኒማ ቤት ያልዞርኩበት ቦታ የለም ነው የሚለው። ባለኝ ነገር ሚስቴን ለማባበል ሞክሬያለሁ፣ ግን በቀላሉ የምትረታ አይደለችም። ተደብቃ ጉድ አድርጋኛለች ነው የሚለው። ገንዘብም ሁሉ ወስዳብኛለች ነው የሚለው። እሱ ደግሞ ሰርታ የመጣችውን ገንዘብ በእሳት አቃጥዬባታለሁ ነው የሚለው። ብድግ አድርጌ ከተትኩታል። አንዳንድ ቤቶች ላይ አይታችሁ ከሆነ እሳት በሰፊ ምድጃ አንድደው ቡና የሚያፈሉበት ምድጃ ደግሞ ሌላ ምድጃ አዘጋጅተው ትልቅ ምድጃ ቤት ውስጥ የሚያቀጣጥሉ ሰዎች አሉ። ጭስ ማውጫ ምናምን ያለው ነገር ቤት ውስጥ አንዳንድ ቤቱ እንዲሞቅ ብለው የሚያነዱ ሰዎች አሉና እንደዚህ አይነት ቤት ነው ያላቸው ሰዎቹ። እና የታሰረ 10,000 ብር ነበር የታሸገ። ብድግ አድርጌ ወረወርኩት እሳት ውስጥ አለ፣ ፍም እሳት ውስጥ። አበደች፣ ተናደደች አለ። በቃ በቃ አንተ ይህን ባህሪ እንዴት ነው? በቃ ደህና እየተጫወትን እየተነጋገርን ያለ ነው። በመሀል አድርግልኝ ያልኳት ነገር ስላላደረገች ብድግ አድርጌ ወረወርኩት ብሩን። ግን ተናደድኩ አለ። ማድረግ አልነበረብኝም። ለፍታ ደክማ ያመጣችው ገንዘብ ነበር እና ይሄን ባህሪ እንዴት እንደማስወግደው በጣም ግራ ገብቶኝ ነበረ። ንስሐ ሁሉ ለመግባት ሞከርኩኝ፣ ግን ባህሪው ሳይወገድ ንስሐ መግባቱ ጥቅም የለውም። እንደ ኃጢአትም ቆጥሬው ማለት ነው። እንደ ችግር ነው መቁጠር ያለብን። ብዙ ጊዜ እንዲህ አይነቱን ነገር ኃጢአት ነው ብለን ሳይሆን ማሰብ ያለብን ችግር ነው። ቴሌቪዥን ወደ ሰባት ቴሌቪዥን የቀየርኩት አለ። ትዳር ከያዝኩ ጊዜ ጀምሮ እስካሁን ድረስ ሰባት ቴሌቪዥን ቀይሬያለሁ አለ። ከድሮ ቴሌቪዥን ሁለት፣ ከ flat screen አምስት፣ አሁን ሰባተኛ ነው እንግዲህ የቀየረው። የቤት መስኮት እንትን መስታወት፣ ይሄ የበር መስታወት ተውት፣ በቡጢ ስንት ጊዜ ነርቼዋለሁ ነው የሚለው። እጄን ተቆርጫለሁ ነው የሚለው። አንድ ጓደኛዬም ብርሃነ ስላሴ እንደዚሁ ተናዶ በጣም ጥሩ ስራ ይሰራ የነበረ፣ በጣም ትልቅ ድርጅትን ያንቀሳቅስ የነበረ ጓደኛ አለኝና እግዚአብሔር ረድቶት ዛሬ በቅድስና ሕይወት ውስጥ ነው የሚኖረው። ደስ ይላል። ግን እጁ ላይ ምልክት ሁሉ አለበት። መስታወት በቡጢ መጥቶ መስታወቱ ተሰንጥቆ እንትኑን ስጋውን ሰንጥቆት ገብቶ እጁ ተተርትሯል። ለዚያውም በፕሮግራም በትልቅ ceremony ላይ ማለት ነው። በፕሮግራም ላይ ከሚስቱ ጋር በመጣላት የተፈጠረ ችግር ማለት ነው። እና ንዴቶቻችንን ባለመቆጣጠራችንና በምንሰማቸው አንዳንድ የስልክ መልእክቶች ተናደን የምንናገራቸው ነገሮች አሉ። አንድ ጊዜ ትዝ ይለኛል፣ ወደ እንትን ሲሄድ፣ ወደ ክፍለ ሀገር ሲሄድ በጣም የሚያናድድ ነገር ነው የሰማው በስልክ። ተመለስ ነው የተባለው። ሄዷል። በጣም ረጅም መንገድ አቋርጧል። ተመለስ፣ የምትሄድበት መንገድ ልክ አይደለም፣ ተመለስ ሲባል ስልኩን ወረወረው ወደ ውጭ። ከዛ ወርደን ብንፈልገው ብንፈልገው ስልኩን አላገኘነው። እና የጅማ ዝንጀሮ ብድግ አድርጋ ወስደው ነበር ለካ ዛፍ ላይ ስትጮህ ነው ቀና ስንል ብድግ አድርጋ ወስደዋለች እንትኑን ሞባይሉን። እና ዝንጀሮዋን እያሳደድን እያሳደድን ወደ መሀል ጫካ ነው የገባነው አስታውሳለሁ። እና ተውት በቃ ትውሰደው አለ። የምትፈልገው data ምናምን ነገር የለም ተውት። ከዛ እየሄድን እያለ በሞባይሉ ዝንጀሮ ወርውሮ መታው። መልሰው እንደገና ወርውሮ መታውና ሞባይሉን ተቀብለን የመጣንበት ጊዜ አለ። ለምን ወረወርከው ስንለው እኔ እንደዚህ አይነት ባህሪ አለብኝ፣ ልክ በጣም ስበሳጭ እጄ ላይ ያዝኩትን ነገር ወረውረዋለሁ። እንዴት አርቆም አልወረወረውም እኮ ግን የሆነ የሙዝ ልጣጭ ምናምን የወረወርክ መስሎት ነው አለ ሾፌሩ። ብዙ ጊዜ ልምድ ስላለው እሱ ነው የነገረና የሙዝ ልጣጭ ወይ ብርቱካን ምናምን የተወረወረ መስሏቸው ነው ሄደው ብድግ ያደረጉት ዝንጀሮዎቹ። እና እንዲህ አይነት አጋጣሚም አስታውሳለሁ። እና ንዴት በጣም ከባድ ነው ቤተሰቦቼ። ንዴት፣ በቀል፣ ቁጣ፣ ቂም እነዚህ ነገሮች ይጎዳሉ። ማንንም ሰው አይጠቅሙም። ግን ይጎዳሉ ብዬ ብቻ የማልፈው ነገር አይደለም። አሁን ወደ ትክክለኛው ክርስትና ሕይወታቸው እንዴት እንደተመለሱ ላምጣችሁና የእህትና ወንድሞቻችንን መንፈሳዊ ሕይወት እንዴት እንደተመለሰላቸው፣ እግዚአብሔር እንዴት እንዳወቁት ደስ የሚለው ነገር ልንገራችሁ። በጣም ውስብስብ የሆነው ነገር የገጠማቸው ከዚህ በኋላ ነው። አንድ ቀን ቤት ስታጸዳ ጨሌ ያገኘች፣ አቴቴ ጨሌ። እናቱን የበለጠ እንዲጠላቸው ምክንያት የሆነውም ይሄ ነው። እንዴ ምንድን ነው ይሄ፣ ምን ያደርጋል እዚህ ብላ ስትነግረው፣ ምን እቺ ሴትዮ ምን አይነቷ አንድ እርጉም እዚህ ማምጣት አስቀምጣለች እንዴ ምናምን ብሎ ብድግ አድርጎ በመስኮት ይወረውረዋል። ጨሌውን ማለት ነው። እናትየዋ ለካ ጨሌውም ተከትሎት እንዲመጣ አድርጋለች። በወሲብ ላይ በጣም ከባድ ችግር አለብኝ ነው የሚለው። ያው እናትየው እንደነገረችው ሚስትህ ናት ብላ መንፈሷን ስለሾመችበት በወሲብ ላይ ከባድ ችግር አለበት። ስንፈተ ወሲብ፣ ስንፈተ ወሲብ ብቻ አይደለም፣ ለሚስቱ በእንደዚህ አይነት ደረጃ ክብር አለመስጠት፣ በወሲብ ጊዜ ላይ ክብር አለመስጠት። እሷም ትናገራለች። ብዙም ስለዚህ ነገር ማውራት አልፈልግም፣ ምክንያቱም የምንማማረው መንፈሳዊ ነገር ስለሆነ ትልቁ ጉዳይ አይደለም። ግን እንደ ትልቅ ጉዳይ ሆኖ እንዲታይ ስላስገደደኝ ነው ማወራችሁ። ስለዚህ ጉዳይ ማውራት ትልቅ ትልቅ ነገር አይደለም፣ ግን የግድ ርዕሱ እንዲነሳ ስለሚያስገድደኝ ነው። እና ለሚስቱ ክብር አይሰጣትም። እሷ ነች ይሄንን ነገር የምታስተውለው። እሱ ምንም አይሰማውም፣ ምንም ስሜት የለውም። ሌሊት መታ የምትገናኘው መንፈስ ነች ስትገናኘው ስሜት የሚኖረው እንጂ ከሚስቱ ጋር ምንም ስሜት አይኖረውም። እንዲያውም ሚስቴን የምወዳት ከአንገቷ በላይ ነው የሚለው። ማለት ቆንጆ ናት፣ ሙሉ ሰውነቷ እንዳለ በጣም አሪፍ ነች። ግን በቃ መልኳን ወድጃት ነው ያገባኋት። ልጅ የወለድኩትም መልኳ በጣም ስለሚያምር እኔም ሀብታም ስለሆንኩኝ ገንዘብ ስላለኝ ነው። አግቢኝ ግድ የለሽም ያልፍልሻል ብያት እሺ ብላኝ መኪና ወዳለው አለችኝ። እሺ አልኳት። ትዳር ቢኖረኝ ቤት ቢኖረኝ ደስ ይለኛል፣ ጥሩ ህይወት ቢኖረኝ ደስ ይለኛል አለችኝ። በኋላ ላይ ግን በእህቷ ቀንታ እንደሆነ ነው የነገረችኝ። ካገባችኝ በኋላ እህቴ ያላት ነገር በሙሉ እንዲኖረኝ ስለፈለግኩ ነው እንደዚህ ያልኩህ አለች። እውነት የሚገርማችሁ እህቷ መኪና አላት፣ ቤት አላት። ቤቷ ውስጥ ያለው የቴሌቪዥን ኢንች እንኳን ሳይቀር የእህቷን ኢንች ነው ያስገዛችው። ይህንን ኢንች ይገዛልኝ ብላ። የሚገርማችሁ የሻይ ማንቆርቆሪያዋ፣ የቡና ማፍያ ረከቦቷ፣ የምታነጥፈው ሁሉ ሳይቀር እናንተ ነው አንድ አይነት ይኸውላችሁ። እህቷ ቤት ሄዳ ማበላሸት ባትችል እንኳን አልኳችሁ የእህቷ እንዲኖራት ነው የፈለገችው። እስካሁን ድረስ እኮ ነው የሚገርማችሁ። አሁንም የምትገዛው እህቷ የምትገዛው ልብስ እንደ መንትያ እህትማማቾች ያምራታል። እህቷ ያላት ነገር እሷም እንዲኖራት ነው የምትፈልገው። ቆይቶ ወደ ጥሩ ነገር ተገልብጦ ባይመጣ ኖሮ እህቷ ዘማዊ ብትሆን እሷም ዘማዊ ትሆን ነበር ማለት ነው። እህቷ አመንዝራ ወይም ደግሞ ሌላ በጣም ጥሩ ያልሆነ ህይወት ውስጥ ብትኖር እሷም እንደዛ ልትኖር ነው ማለት ነው። እንግዲህ አስቡት መንፈሱ እንዴት እንደሚሳሳብ። አጋጣሚ ጥሩ ህይወት ስለምትኖር ለዚህም ገጠመኝ ምክንያት የሆነችን አንዱም ትልቁ እህቷ ስለሆነች፣ እንድንነጋገር ምክንያት የሆነችን እህቷም ስለሆነች እግዚአብሔር ወደ መስመር አምጥቷታል ብዬ ነው የማስበው። እና አቴቴ ጨሌ ቤት ውስጥ አግኝተው አንስቶ ወረወረው ወደ ውጪ። ሲወረውረው ልጁ ላይ ጭንቅላቱ ላይ ነው ያረፈው። የልጁ እዛ መሬት ቁጭ ብሎ የሚጫወት ልጅ አልነበረው። አባዬ ምንድን ነው የወረወርክብኝ አለ። ከዛ ልጁ አንጠልጥሎ አመጣው። ከዛ አንጣ ማን ብሎ ወረወረ። እንደገና አንስቶ ሽንት ቤት ከተተው። አስቡት፣ መንፈሱ ይቆጣል። በዚህ አጋጣሚ ራሄሎ መንፈስ አለችበት። የማርያም ጣቱን ጥፍር ቀለም ይቀባው ነበር የገዛ ልጁን። እና የማርያም ጣቱን ጥፍር ቀለም ሲቀባው ለምን እንደምትቀባው ልጄን፣ ከአሁኑ ጥፍር ቀለም እየቀባህ ደግሞ ሌላ ነገር ውስጥ ከተኑ እንደ ልጄን ማን ብላ ታጠፈዋለች። በዚህ የተነሳ ራሱ ይጣላሉ፣ በተደጋጋሚ ይጣላሉ። እና ደውላ እናትየዋ ጋር ለምንድን ነው ግን እርስዎ የማይተውን? እንዴት ነው እኛ ቤት ውስጥ አምጥተው ጨሌ የሚያስቀምጡ ሲባሉ አፍሽን ዝጊ እዛ፣ አፍሽን እዛ ዝጊ፣ አይመለከትሽም፣ የልጄ ቤት የፈለግኩትን ማስቀመጥ እችላለሁ ብሎ እናትየው ሲናገሩ እንዴ ናትና ጭራሽ ደግሞ ሚስቴን ትናገራለች እንዲህ ብሎ መኪናውን አስነስቶ እያበረረን ሄዶ መንጃ ፈቃድ አልያዘ ምን አልያዘ ሄደ። በቃ ከዛ ከመኪና ጋር ተጋጨ። ትራፊክ መጣ። እስቲ መንጃ ፈቃድ እናሳይን ሲለው መንጃ ፈቃድ የለውም። መኪናው ታርጋው ተያዘ፣ ተቀጣ፣ ታሰረ። በቃ ይቆጣል፣ ከትራፊክ ጋር ይጣላል፣ ይናደዳል። በጣም ከባድ ችግር ነው ያለበት። በጣም ለምን ቀጣኸኝ አይነት ነገር አይደለም እንግዲህ ጸቡ ከራሱ ከቤት ይዞት የወጣው ንዴት አለ። ያ ንዴቱ ነው ትራፊኩ ላይ ያረፈውና ሽጉጥ አንስቶ አውጥቶ ትራፊኩ በሽጉጥ ነው ያረጋጋኛል። ሽጉጥ አውጥቶ እንግዲህ ብዙ ጊዜ ትራፊኮች ሽጉጥ የሚይዙት እኔም ራሴ ጠይቂያቸው ሽጉጥ እናንተ ለምንድን ነው የሚያስፈልጋችሁ ስላቸው ከቃላችን ውጭ ወጥተው አምልጠው ሊሄዱ የሚሞክሩ ሰዎች ካሉ መኪናቸውን ጎማ በሽጉጥ እንመተዋለን፣ እናስቆመዋለን። ሽጉጥ በመተኮስ ድምፁን በማሰማት ወደ ላይ በመተኮስ ማለት ነው።
ማስፈራራትና እንዲቆም ለማድረግ ግዴታ ለደህንነታችንም ያስፈልገናል። ጭር ያለ ቦታ እንቆማለን። ቆሙ ስንላቸው ባለስልጣናቶች ሆኑ ወይም አንዳንድ ማፊያዎች ችግር ሊፈጥሩብን ስለሚችሉ ከእነሱ ጋርም አንዳንድ ነገሮች ያስፈልጋሉ ብሎ አንድ ትራፊክ አብራርቶ ነግሮኛል። Already ራሳቸውን ለመጠበቅ ነው። ትራፊክ ብቻ ሳይሆን ስማችን ፖሊስም ጭምር ነው። ትራፊክ ፖሊስ ነው የምንባለው። ከደህንነት አካላቶች ውስጥ አንዱ ነን ያለኝ። ስለዚህ ትራፊኩ ሽጉጡን አውጥቶ ነው ያረጋጋው። ስነ ስርዓት አድርግ፣ በቃ የማይበርድልህ ከሆነ ስነ ስርዓት አድርግ ብዬ እኔ በሽጉጥ ነው ያበረደኝ ነው የሚለው። እውነትም ሽጉጥ እንኳን አወጣ አለ። ከምፈራቸው መሳሪያዎች ውስጥ አንዱ በጣም የምፈራው ሽጉጥ ነው አለ። እንዲያውም መተኳኮስ የሚባሉ ነገሮችን ማየት የጀመርኩት ሽጉጥን ላለመፍራት ነበር አለ። መሳሪያ እንድንቀው እንዳልፈራው የጦርነት ፊልሞችን ማየት ሁሉ ሱስ ሆኖብኝ ነበረ ነው የሚለው። እና በምነግራችሁ ነገር ውስጥ ራሳችሁን እንድትታዘቡ ነው የምፈልገው። እናቱ ጋር መሄድ ነበረበት፣ አልሄደም፣ ታሰረ። ፖሊስ መጥቶ ይዞት ሄደ። መኪናውም ጥግ ያዘች። ጠዋት ሲመጣ በሳጭቶ ወደ ቤት የገባው። ሚስቱም በዚህ ጉዳይ በጣም ተናዳለች። ከዛ እናትየዋ መታሰር ወደ እርሱ ሲመጣ ይኸው ልጄን ባለቤቴን አሳሰሩብኝ ምናምን ብላ ስትናገር መታሰሩን ሲያውቁ ሄደው ነበረ። ከዛ ወደ ቤት ሲመጣ ምንድነው ምን አድርጊ ነው የምትሉ እያሉት እናትየው። ከዛ ለምንድን ነው እኔ ቤት ጨሌ ያመጣሽው? መጠበቂያህ ነዋ ያሳደገህ እኮ ነው። በቃ እናትየዋ ደግሞ ልክ እንደ እንትን ነው የሚያዩት። በቃ ይሄ እንደ አምላክ ነው የሚያዩት። በጣም የሚያናድደኝ ነገር ቢኖር እኛንም አይሰሙንም ጭራሽ። ንቀታቸው በጣም ከባድ ነው። መንፈሱ ላያቸው ላይ በደንብ ነው የሚያሳየው። ዞር በሉ እዛ ምን እንትን ይሉኛል፣ በቃ ያሳደገኝ ነው ምናምን ነው የሚሉት። እና ምንም ለመስማት ዝግጁ አይደሉም። ልጃቸውንም አይሰሙትም። ለምን ልጄ ነው ብሎ ስለሚያስቡ። እንዲህ አይነት ባህሪ ያለባቸው እናቶች አሉ ብዙ ጊዜ። የኔም እናት አሁንም አድጌ ራሱ መምህር ተስፋዬ ምናምን እያሉ ሰዎች እንትን እያሉኝ እኔ አስፓልት ስሻገር ካየችኝ ቀስ ብለህ ተሻገር ነው የምትለኝ። ያደግኩ አይመስላትም። ማንኛውም እናት ይሄ ነው ባህሪያቸው። እናት ሁልጊዜ እናት ነች። ልጇ የፈለገ ትልቅ ቦታ ላይ ተቀምጦ ብታየው ልጇ ልጇ ነው። እና በመጥፎውም ነገር ሲሆን ደግሞ አስቡት። በቃ ልጄ ነው የፈለግኩትን ማድረግ እችላለሁ፣ ያሳደገው ነው። ምን አዲስ ዛሬ ብርቅ ሆነ እንዴ? እየዳበስኩ አይደል እንዴ ያሳደግኩት? ምን ከኋላ የመጣ አይን አወጣ ምናምን ብሎ ተናገሩ ሴትዮዋ። የሚገርማችሁ ነገር እኔ ላይ ያለችው መንፈስ እንደዚህ ብላ ተናግራ ነበር። ባለቤቴን አይነ ጥላ መንፈስ፣ ሴት መንፈስ የዛሬ 9 ዓመት ነው 10 ዓመት አካባቢ ስትወጣ መምህር ጋር ማለት ነው። ባለቤቴን ከኋላ የመጣ አይን አወጣ አለቻት። እንግዲህ እኔን አግብቼዋለሁ ብላ ነው የምታስበው አይነ ጥላዋ። እና ባለቤቴ በጣም የሳቀችው አስቡት። መጀመሪያ እኔ ነኝ ያገባሁት ባልሽን ብላ እንግዲህ የምትናገራት የመንፈስ ሚስት የስጋ ሚስቴን ማለት ነው። እንግዲህ አስቡት። አግብቼዋለሁ ያለችው እሷ ነች። መቼ እንደተፈራረምን የማውቀው ነገር የለም። እና ሴትዮዋም ከኋላ የመጣ አይን አወጣ ያሉት እንዲያውም ይሄን ሲናገሩ ስትነግረኝ ሚስትየዋ የራሴ ነገር ነው ትዝ ያለኝ። ከኋላ የመጣ አይን አወጣ አሉ ሴትዮዋ ስትለኝ እኔንም ነገርኳቸው እና ራሄሎን ማለታቸው ነው። እኔም ጋር የነበረችው መንፈስ እንደዚህ ብላ ተናግራ ነበረ። ራሄሎ ለራሄሎ ስላጋቡት እንግዲህ እሳቸው እንደ ትዳር ቆጥረውታል ማለት ነው። ይሄ በጣም አሳፋሪ ነገር ነው። ልጁ ምናልባት ትዳር ባይዝ አንቺ ባትይዢው ኖሮ ባታገቢው ኖሮ ነገ ግብረ ሰዶም ይሆን ነበረ። በጣም ከባድ የሆነ ችግር ውስጥ ይገባ ነበረ። አስቢው እንግዲህ ልጅሽን ጥፍር ቀለም የሚቀባው አባትየው ነው። እና በዚህ የተነሳ ትጣሉ እንደነበረ ስትነግሪኝ ምን ያህል ራሄሎ ወደ ልጁም እንዳለፈች ማሳያ ምልክት ነው ብዬ ነገርኳቸው። እና ራሄሎ የምትባል ሴት መንፈስ እንዳለችበት ስነግረው ሙሉ በሙሉ የተቀበለኝ ሙሉ በሙሉ። ለምን ከሚስቱ ጋር ሲተኛ ምንም አይነት የወሲብ ስሜት አይሰማውም። ግን የራሱ እስካይመስለው ድረስ ወይም የኔ አይደለም ብዬ እስከምል ድረስ በቃ ሰውነቴ አይታዘዝልኝም ለሚስቴ ነው የሚለው። ልጅ መውለድ ስፈልግ ብቻ ሰውነቴ ይታዘዝልኛል። ራሴን ለማስደሰት በማስብበት ሰዓት በፍጹም አይታዘዝልኝም ነው የሚለው። ከዛም ባለፈ ደግሞ ከባለቤቴ ጋር የምታጣላን ራሄሎ መንፈስ እንደሆነች አውቄያለሁ ከትምህርቱ ነው የሚለው። በጣም በተደጋጋሚ ገጠመኝ አዳምጧል። ሲተኛ ፓንቱሩ ሰው ነው የሚያገኘው። ዘሩ ፈሶ ዝንየት ወይም ህልመ ሌሊት መቶት ነው የሚያገኘው። ሃይማኖት ላይ ብዙም አይደለም የነበረው እና ራሄሎ ወይም ደግሞ የአይነ ጥላ መንፈስ ወይም ኤሽታር ወይም አስታሮት የምትባሏ መንፈስ ብዙ ቤት ውስጥ እንዳለች እና በተደጋጋሚ በጣም ብዙ ሰዎች የተጠቁበት ችግር እንደሆነ አብራርቼ ስነግረው የእኔ ችግር ብቻ ይመስለኝ ነበረ፣ እኔ ጋር ብቻ መታ የምትገናኘኝ ይመስለኝ ነበረ። የብዙ ወንዶች ችግር ከነበረና ቤተክርስቲያን ውስጥም ዝንየት የሚባል ስም ከወጣለት የመንፈስ ችግር ነው ማለት ነው ብሎ ምንም ሳያስቸግረኝ ቀጥታ ወደ ፍልሚያ ነው የገባው። እና ከባዱ ውስብስብ ነገር የገጠማቸው ደግሞ የእናትየዋ ችግር ነው። እናትየዋ ናቸው ከባድ ችግር የፈጠሩት። በተደጋጋሚ ቤት እየመጡ ስነ ስርዓት አድርግ ነግሬሃለሁ ዋ ይላሉ። ምንድን ነው እሱ? ምን አደረኩሽ ደግሞ? አትምጭብኝ በቃ አልፈልግም ይላል። ይሰግዳል፣ ይጾማል፣ ይጸልያል። ስጋው ደግሞ ተቀብለው እንዲያውም በቆረቡበት ቀን ቤት አብሬያቸው ነው የገባሁት። ለዛ ቀን መብቃታቸውን ወድጄ ደስ ብሎኝ አብረን ነው ወደ ቤት የገባ ነው። ከቅዳሴ በኋላ እኔም ካስቀደስኩበት ቤተክርስቲያን ቀጥታ ወደ እነሱ ቤት ነው የሄድኩት። አልተመቸኝም ከሰው ጋር ስለነበርኩኝ ማለት ነው። እነሱም ወደ ቤት ገብተዋል እና ቤት ስንሄድ በቆረቡበት ቀን መጡ ሴትየዋ። ጭራሽ ጭራሽ ለዚህ በቃህልኝ አሉት። አዎ ምን ነው ደስ አላለሽም? የክርስቶስ ባሪያ ሆንኩኝ እኮ፣ የክርስቶስ ልጅ ሆንኩኝ እኮ። አንቺማ ራሄሎ ለምትባል መልኳንም ምኗንም ለማላቃት መንፈስ አጋብተሽኝ ሚስት እያለኝ ሁለት ሚስት ደባል ደባል ሚስት ታጋብኛለሽ ብሎ ሲል ጊዜ እናትየዋ አበዱ፣ በጣም ደነገጡ። እንዴት በምንድን ነው ይሄን ነገር እንደዚህ ልትለኝ ቻልከው? እንዴ እንዴት ቆይ አንቺ እኔ ለሰው ነው እንጂ ማጋባት ያለብሽ ለመንፈስ እንዴት ታጋብኛለሽ? ይሄ እኮ የታዘዝኩት ነው፣ ከላይ ቤተሰቦቻችን ሲቀበሉት የነበረ ነው። አንተ ደግሞ የመጀመሪያ ልጄ ነህ። እኔ ላይ ያለው የቤተሰባችን ከራማ እኔ ልጅሽን ወድጄዋለሁ፣ እሱን ነው ማግባት የምፈልገው፣ ከሱ መለየት አልፈልግም ብላኝ ነበረ። እናንተ እንዲወደደች ወንድ ላይ ነው ማረፍ የምትፈልገው፣ ለምን ወደዚህ ያረከው ምናምን ብላ እናትየው ተቆጣች። እንዴ እንዲህ አይነት በገሃድ የሚያወሩበት ሁኔታ ላይ ተደረሰ እንዴ ብዬ ዝም ብዬ እጄን አጣምሬ አያቸው ነበርና አላወቁኝም። እኔን በነገራችን ላይ በስልክ ነው እንጂ በአካል አንተዋወቅም። እና ዝም ብዬ አየኋቸው። በጣም አስደነገጡኝ። ማለት በገሃድ ነው የሚያወሩት፣ ግን አንገታቸው ላይ ማተብ አለ። የሚገርማችሁ የኔ እናት ግን አንገቶት ላይ ማተብ አድርገው የሚያወሩት እኮ ስለ መንፈስ ጥብቅና ነው። እሳቸው ማን አንተ ደግሞ ምናምን አሉኝና ፈራኋቸውና ወደኋላ አደረኩኝ። በጣም ነው የሚያፈጡት። የፈራኋቸው ለምንድን ነው? ይሄ ከነኳቸው ይጮሃሉ ብለው ስለነገሩኝ ነው። የማለት ባህሪ ያለባቸው አንዳንድ ሰዎች በጣም ባለጌዎች ናቸው። Gold Digger የሚባል የሆነ ፕሮግራም አይቻለሁና ልክ ሲነቃባቸው ኦ ብዬ ነው ማስይዝህ ብላ የጮኸች ልጅ አለች አይቻለሁ። ሚኮ ማይክ ነው ምናምን የሚባል የሆነ gold digger አይቻለሁ። እና እሱ ላይ ይሁን ሌላ ላይ ብቻ አላስተውልም። ልክ ጥቅመኛ ሴት ነሽ ብሎ ሲላት ተናዳ በጥፊ መታ ወጥታ ሰዎች አድኑኝ አድኑኝ ሊደፍረኝ ነው ምናምን ብላ በውሸት ልታስይዘው ሞከረች። በውሸት ማለት ነው። ምንም እኮ በቃ ተነቅቶባታል። ጥቅመኛ እንደሆነች ታውቋል፣ አውቆ እንደሆነ ነግሯታል። እና እንዲሁ ከመሬት ተነስተው እንትን የሚሉ ሰዎች አሉና ሴትዮዋ እንዲህ አይነት ባህሪ ያለባቸው፣ ኧረ እናቴን አታውቃትም። ሆ አሁን የሆነ ነገር ብትናገራት ወይ ሰደበኝ ወይም መታኝ ገፍትሮ ጣለኝ ነው የምትልህ። እንዲህ አይነት ባህሪ ያለባት አትናገር፣ ዝም በላት አለኝ። እኛን ከለወጥክ ይበቃሃል አለኝ ልጁ። አይ እግዚአብሔር ነው የሚለውጥ፣ ግን አንድ ለአንዴና ለመጨረሻ ጊዜ ላናግራቸው ብዬ የኔ እናት እስቲ ይረጋጉና ይቀመጡ፣ እኔ ነኝ እንዲቆርብ ያደረኩት፣ እሱን ተውትና እኔ ነኝ ያስተማርኩት። ራሄሎ የምትባለው መንፈስ ባህሪዋንም የነገርኩት እኔ ነኝ። እኔ ላይ ራሄሎ የምትባል መንፈስ ነበረችብኝ አልኳቸው። እሺ እባክህ እንዴት ተገላገልካል ታዲያ በቀላሉ ለቀቀች አሉኝና ቁጭ አሉ ሶፋ ላይ። እኔ የተገላገልኳት በጸበል ነው። ምክንያቱም ሰይጣን ሆና ስለተገኘች ነው። ራሄሎ ከራማ ብትሆንም ከራማ በአረብኛ ሌላ ትርጉም ቢኖረውም እርስዎ ግን እንደ አምላክ ነው ያዩዋትና ግን ዞሮ ዞሮ ሰይጣን ነው። ሰይጣን ማሊያ ለብሶ ነው። ሰይጣን ጾታ የለውም። በመጽሐፍ ቅዱስ ትምህርት ሰይጣን ጾታ የለውም እያልኳቸው እየነገርኳቸው ኦሆ ሻሻቸውን አሰሩ፣ መቀነታቸውን አጠባበቁ፣ ጫማቸውን አደረጉና ተነስተው ወጡ። እያናገርኳቸው ማለት ነው። እንዲህ ያለውን ነገር አልሰማም ብለው ተነስተው ወጡ። ሄዱ ሄዱ በቃ ማለት በስነ ስርዓቱ እንትኑ እንዲዛወር ይፈልጉ ነበረ። እናንተ የሚገርም ነው እኮ ትክክለኛ የእግዚአብሔር ቃል እያስተማርናቸው እየነገርናቸው ቆርቦ ልጃቸው አምሮበት ነጭ በነጭ ለብሶ ክርስቶስን በነፍሱ ላይ በሕይወቱ ላይና በስጋው ላይ አንግሶ እያዩት እሳቸው ከራማውን ባለመቀበሉ ተበሳጭተው ነው የወጡት። ከምንም አልቆጠሩትም። ምን ያህል አለመታደል ነው እናንተ! ይገርማል በጣም። እና ከባድ መንፈስ ይልኩበት የነበረው ከዚህ በኋላ ነው።
መምህር አለኝ። አቤት አልኩት። እንዴት ነበረ መንፈሶቹ የምትቆጣጠራቸው አንተ ላይ አለኝ። ምን ነው ስለው በጣም በየጊዜው መንፈስ ይላክብኛል፣ ሲመጡ አያቸዋለሁ፣ ግን በጣም ነው እንትን ይወጉኛል፣ በጣም ያማል፣ ሌሊት ያስታውከኛል፣ በጣም ብዙ ነገር ነገረኝ ከቆረበበት ጊዜ ጀምሮ። አይ ቆይ እስክትቆጣጠራቸው ድረስ ነው፣ ረጅም ሰዓት ስገድ። ረጅም ሰዓት የሚሰግድ ሰው በስጋው ላይ ያሉትን መናፍስቶች ይቆጣጠራል። ከዛ በኋላ ነው ነፍስህ ውስጥ የገቡትን መናፍስቶች የምታገኛቸው። ቀጥታ ነፍስህ ውስጥ ያሉትን መናፍስቶች ለማግኘት ከስጋህ ነው መጀመሪያ ያለብህ። ስጋህን በስግደት ግራው። ከምግብ ስትርቅ አንዳንድ መናፍስቶች ምግብ የሚወዱ መናፍስቶች አሉ። በእርግጥ በጣም ምግብ ይበላል። ምግብ የሚወዱ መናፍስቶች አሉ። እና ጾሙ የተባለው ምግብ የሚወዱ መናፍስቶችን ምግብ ለመንሳት ነው። ክርስቶስም የተናገረው ለዚህ ነው። ማርቆስ ወንጌል ሁልጊዜ የምነግራችሁ ጥቅስ አለ። ይህ መንፈስ ያለ ጾምና ያለ ጸሎት በቀር በምንም ሊወጣ አይችልም አለ። ጸሎት የተባለው ስትጸልዩ የሚቃጠል መንፈስ ስለሆነ፣ ጾም የተባለው ደግሞ ባለመብላት፣ ይኸውላችሁ ሳንበላ ስንቀር መንፈሶቹ ይራባሉ። ለምን? እኛ ስንበላ ስንበላ አብረው የሚመገቡ መናፍስቶች አሉ። ምንም እንኳን ምግቡ ለነሱ ባይጠቅማቸውም እኛን ከምግብ ጋር በማገናኘት ስጋችን ለስግደት እንዳይመች፣ ለጸሎት እንዳይመች፣ በምግብ መብላት ምክንያት ህልም ይከለከላል። በነገራችን ላይ ህልም በብዙ ጊዜ ማየት የምናቆመው ከምግብ ጋር በተገናኘ ነው። ምግብ ብዙ ነገር ይከለክላል። አባቶቻችን በጣም ረጅም ጊዜ የሚጾሙት እኮ ህልማቸው እንዳይከለከል፣ ራእያቸው እንዳይዘጋ፣ መናፍስት ስጋቸው ላይ እንዳያርፍ ነው። በጥቂቱ ለስጋ ለቁመተ ስጋ ያክል ብቻ ነው የሚበሉት። እና ከምግብ በመራቅ ረጅም ሰዓት ከሰገድክ ራሔሎን ብቻ አይደለም ሌላም መንፈስ ስም ያላት መንፈስ ብትኖር ትይዛቸዋለህ ብዬ በተደጋጋሚ ነግረው ነበርና ለአንድ ወር ከ15 ቀን ያክል ከቤት ሳይወጣ ሱባኤ ያዘ። የሚገርማችሁ ሱባኤ ብቻ አይደለም፣ በጣም የሚገርም ነው። በቃ ዘመተባቸው መናፍስቶቹ። ቤት ውስጥ ጸበል እየረጨ ሚስቱንም ምኑንም በቃ የቤት ሰራተኛውም ማንም አይቀርም፣ ይሰግዳል፣ ይጸልያል። በቃ አይጦቹ ግራ ገባቸው። የት ወዴት ይሄዱ? በአይጥ ያልተደገመ ነገር የለም። ቤት ውስጥ ሴትዮዋ ልጃቸውን ለመጠየቅ ሲመጡ ያላደረጉት ነገር የለም። ጉንዳን ይመጣል። አባ ጨጓሬ ተዉት። ይሄ አባ ጨጓሬ ነገር ያልሰማሁት ቤት የለም። በቃ ብዙ ቦታ ነው አባ ጨጓሬ የምሰማው። በቃ ጉድ ነው የምሰማው። ከዛም አልፎ ደግሞ ልጆቹ በተቅማጥና በትውከት ይጣደፋሉ። ግራ ገባውና ልጆቹ ምንድነው ልጆቹ ላይ የሚመጣው ሲለኝ፣ አስቆርብ እናትየዋ እናትህ በመጡ ቁጥር ልጆችህን ግንባራቸውን የሚስሙት ምን የሚሉት ምናምን ችግር ይኖረዋል አልኩት። ከዛ ልጆቹ ሲቆርቡ ሲቆርቡ ጥርሳቸውን የሚያንሳጥጡት የሚያንቀጫቅጩት ነገር ይቀራል። ራስ ምታቱ በጣም በተለይ ሁለቱ ልጆቹ ራስ ምታት በጣም ነበር የሚያሰቃያቸው እና ራስ ምታቱ ጠፋላቸው። አባዬ አሁን እኮ ትምህርት ቤት ብታይ በቃ ምንም ራሴን አያመኝ ምን አይለኝ፣ በእናትህ አባዬ ቶሎ ቶሎ አስቆርበን አሉት። እና ልጆቻችንን በገዛ ቤተሰቦቻችን ነው የምናስበላ። በራሳችንም ይበላሉ፣ በቤተሰቦቻችን ይበላሉ። እና እናታችንን ጠልተን አይደለም፣ ግን እናታችን ላይ ያለው መንፈስ ጠልተን ነው ቤተሰቦቻችን የምንከራከራቸው። እናቱ በጣም አደጋ ነው የሆኑበት። ይመጣሉ ደግሞ እንደፈለጉም ድንገት መጥተው በር አንኳኩተው ይገባሉ። እሺ አሁንም አመፅክ ምናምን ብለው ይመጣሉ። እስቲ ቡና አፊልኝ ይላሉ። አይከለከሉም፣ አፊላቸው ይባላል። ከዛ ሚስትየዋና ባልየው ይጠቃቀሳሉ ባይናቸው። ቅባ ቅዱስ ጀበና ውስጥ ጠብ፣ ስኒው ላይም ጠብ። ሴትዮዋ አይናቸው ትንሽ ጋርዷቸዋል፣ ብዙም አይታያቸውም። ቡናውን ከጠጡበት ሰዓት ጀምሮ ሶፋ ላይ ተጋድመው መለፍለፍ ነው በቃ። አንድ ስኒ ከጠጡ ደግሞ አይደግሙም። በቃ ለአንድ ስኒ ነው ሁሉ ያደከሙኝ እትዬ ዝም በይ ምን አፏን ትከፍታለች። ምን አደገኛ ሴትዮ ናቸው በጣም። ይሄ እንደፈለገ የሚናገር አለ የልጄ ቤት ነው ትልቅ ሰው ነኝ እንደፈለግኩ ላውራ ብለው የሚያስቡ እናቶች አሉ። ዝም ብሎ ተወደድኩም አይደለም፣ ጆሮ ተሰጠኝም አይደለም፣ ይሄ ዝም ብሎ ተደማጭነት አገኘሁም አይደለም። ምን ትሉታላችሁ እንዲህ ያሉትን ነገር በግድ ጆሮ ስጡኝ ነው። በቃ እንደዛ ብላችሁ ውሰዱት። መንፈሱ በጣም ተጽዕኖ ፈጥሯል በሴትየዋ ላይ። በነገራችን ላይ በጣም ነው የሚከድሙት። በጣም በጣም ግራኝ ደግሞ በእሳቸው ጋር በደንብ ነው ያለው። ለምን ሲያጓሩ ጀባ የምኑ ጀባ ነው ምናምን ይላሉ።
የሆነ የሚሉት ነገር አለ። ከዛም ባለፈ ደግሞ የሙስሊም ጾም ይጾማሉ። ሴትዮዋ ኦርቶዶክስ ናቸው እኮ አስቡት። ምን ያህል ዛሩ በውስጣቸው እንዳለ የምታውቁት በዚህ ነው። የአሕዛብ መንፈስ ዛር አለ እና የሙስሊም ጾም ሲመጣ በደንብ ነው የሚጾሙት። ግራኝ መንፈስ ያለበት ሰው እንደዛ ነው የሚሆነው። እና እንደው ከዚህ አድነን እግዚአብሔር። በጣም ከባድ ነው ኦርቶዶክሶች ሆነን የተደበላለቀ ህይወት መኖር። አንዳንድ እህቶቻችን በተለይ የወሎ ክርስቲያኖች፣ ወሎ ሀገር ያላችሁ ደሴም፣ ከሚሴም፣ ከምቦልቻም የትም የትም አካባቢ ያላችሁ ኦርቶዶክሳውያን ክርስቲያኖች ነጠላ ብትለብሱ መልካም ነው። እዚህም ኢትዮጵያ መታችሁ፣ ማነው አዲስ አበባ መታችሁ የሆነ scarf ወይም ሻርፕ ስታደርጉ እንደ ሙስሊም መጠምጠም ያምራችኋል። ይሄ የመንፈሱ ባህሪ ነው። መንፈሱ የሚያደርገው ነገር ነው። የአህዛብ መንፈስ ወይም ደግሞ ከክርስትና እምነት ውጭ ያለ ሰዎች ያመልኩት የነበረው መንፈስ ሲገባ የሚያሳዩ ምልክቶች አሉ። መጽሐፍ ቅዱስ ማንበብ ያስጠላናል። በክርስትና ሃይማኖት ላይ ጥያቄዎች ማንሳት እንወዳለን። ጥርጣሬ እንፈጥራለን። አንዲት ስግደት እንኳን መስገድ ያስጠላናል። ቤተክርስቲያን ሄዶ መሳለም፣ ትምህርት ማዳመጥ ያስጠላናል። በስላሴ አንድነትና ሶስትነት ላይ ጥያቄዎች መፍጠር እንወዳለን። ብዙ ጊዜ ከክርስትና ሃይማኖት ውጭ ያሉ ሰዎች የሚልኩብን መንፈሶች ወይም እንደዚህ አይነት መናፍስቶች ከገቡ እነዚህ አይነት ሀሳቦች ይመጡብናል። በአለባበስ ላይ ራሱ ሂጃብ ማድረግ፣ ጫት ሲቃም የሆነ ጀለቢያ ነው ምናምን የሚባለው ነገር አድርጎ ጫት መቃም፣ ወደ አማራው ክልል አካባቢ ለምሳሌ አንዳንድ ወጣቶች በአሁኑ ሰዓት ጫት የለመዱ ወጣቶች የሚያደርጉት ልብስ አለ። ይሄ ዝም ብሎ የተለመደ ክብ የሆነ ልብስ ከሐረር፣ ከድሬዳዋ፣ ከምናምን አካባቢ የመጣ ልብስ ነው እና እሱን ልብስ ለብሰው ይታያሉ። ሹፌሮችም ይለብሱታል ያንን ልብስ። ክብ ልብስ ነው፣ አይታችሁት ከሆነ ወጥ እንትን የለውም። አንዴ ቀሚስ ያደርጉታል፣ ሽርጥ ያደርጉታል፣ አንዴ ከላይ ይጠመጥሙታል። ምንድነው ዛሩ? የአህዛብ ዛር መኖሩ። አብዱልቃድር የሚባል ዛር አለ፣ ተወከል የሚባል ዛር አለ። የመናፍስቶች አይነት ስም አላቸው እና እነዚህ መናፍስቶች ሲኖሩ የራሳቸውን ልብስ ማስለበስ ይፈልጋሉ። አዳልሞቴ ሲኖር ለምሳሌ ቀይ ጥለት ያለው ነጠላ ማስለበስ፣ ቀይ ሻሽ ማድረግ፣ ቀይ ፓንት፣ ቀይ ቀይ የሆኑ ነገሮችን ይወዳል አዳልሞቴ። ከዚህ አንጻር ሌሎች መናፍስቶችም የራሳቸው የሆነ አለባበስ አላቸው። ሌላ ጊዜ እንመጣበታለን። ከዚህ በፊትም አስተምሬያለሁ እና እኚህ ሴትዮ በተደጋጋሚ እንዲህ አይነት ነገር ያደርጋሉ። ወደ ታሪካችን ስንመለስ የሴትዮዋን ስም እጁ ላይ እየጻፈ መቁረብ ሲጀምር ቤት ውስጥ ሆኖ መጮህ ጀመሩ። ና እየተባለ መጠራት ጀመረ። ሴትዮዋ በጣም ፈተና ሆኖበት አሁንም ድረስ ፈተና ናቸው። በነገራችን ላይ አሁንም አውቀውት እንኳን መንፈስ መሆኑን አውቀውት አያመልኩትም። ጨሌውን ከቤት አውጥተው ጥለውታል። ባዕድ አምልኮ አሁን እንደዚህ አይከድሙም፣ ምንም አይሉም። ግን ሃይማኖታዊ ስርዓትን ደግሞ አይፈጽሙም፣ ይሳደባሉ። ዞር በሉልኝ ከዚህ ይላሉ። አውቀው ልጃቸው ፊት ተቃዋሚ መስለው ለመታየት ይሞክራሉ። ሰራተኛዋ ግን ደውላ ስትናገር ግድ የለህም ግድ የለህም እኔ እያየኋቸው ነው፣ ሴትየዋ ተክዘው ነው የሚውሉት፣ እጃቸውን አገጫቸው ላይ አድርገው ጸጥ ብለው ወደ ውጭ ይመለከታሉ። ከዛ ይሉና ደግሞ ቴሌቪዥን ይከፍታሉ። ከዛ ኦርቶዶክስ ቻናል ይከፍቱና ረጅም ሰዓት መዝሙረ ዳዊት ያዳምጣሉ። መዝሙረ ዳዊት በሚከፈት ልክ ጸሎቱ በሚጀምርበት ሰዓት አያመልጣቸውም። ግን ደግሞ ከዛም ባለፈ ጸባያቸው አልተገራም። የገባቸው ነገር ያለ ይመስለኛል። ግን ፈተና የሆኑባቸው ምንድን ነው? እንትን ይላሉ፣ ይሄ ቡና እንትን ይላሉ። ቡና ላይ በጣም ለየት ያለ ባህሪ ያለባቸው። ባዕድ አምልኮ የለም፣ ግን ቡናውን በተደጋጋሚ በቀን አራት ጊዜ ሶስት ጊዜ ነው የሚያስፈሉት። ግን በቃ ዝም ነው የሚሉት። ሰራተኛዋ ስታወራ ዝም በይ እዛ አትለፍልፊብኝ ምናምን በቃ ጸጥ ብሎ ነው የሚውሉት ቤት ውስጥ። በቃ ይወጣሉ፣ ይሄዳሉ፣ ይመጣሉ። የት ሄደው እንደሚመጡ አላቅም። አንድ ቀን ተከተልኳቸው፣ ግን የት እንደሄዱ አላቅም። ተሰወሩብኝ ነው የምትለው። ወዴት እንደሄዱብኝ አላቅም ነው የምትለው። እና የሆነ ሰዓቱን ጠብቀው የሚያፈሉት ነገር እንዳለ ሆኖ የሚናገሩት የሚቆጡት ነገር፣ የሚበሳጩት የሚያበሳጩት ነገር ወይም ደግሞ እየደወሉ የሚሳደቡት ነገር እንዳለ ሆኖ እግዚአብሔር እሳቸው ጋር የሚጎበኝበት ቀን እንደሚኖር ተስፋ አደርጋለሁ። ሌላ ታሪክ ነው የእሳቸውና ባልየው፣ ሌላ ሌላ የሚገርም ታሪክ ነው። አሁን ስላልተፈቀደልኝ ነው። እሳቸው ሳይፈቅዱ ምንም ነገር መተላለፍ ስለሌለበት ነው ይህንም አላደርገው። አሁንም በጥንቃቄ ነው እየነገርኳቸው ያለሁት ስለ እሳቸው ሳወራ ማለት ነው። ወደ ልጅየው እንመለስ። አሁን ዕቃ አንስቶ ሊወረውር ይሞክርና ያስቀምጣል። ሊቆጣ ይሞክርና ስትለው መለስ ሲልና ይስቃሉ ቤት ውስጥ። በተለይ ልጆቹ በሳቅ ነው የሚሞቱት። አባትየው ብድግ አድርጎ ሊወረውር ይልና እስቲ እስቲ ሲሉት መልሶ ያስቀምጣል። ጭራሽ ተቆጪዎች ማን ሆነ አሁን ልጆቹ ሆኑ። አያጠፉም። ልጆቹ አሁን ጥፋት አያጠፉም። የሚገርማችሁ ነገር በተቻላቸው መጠን አባታቸው እንደዚያ ነገር እንዳያደርግ ከመጀመሪያም ጀምሮ ሲለማመዱ ነው የኖሩት። ግን ላለማጥፋት እንኳን ጥረት እያደረግን አሉ። ግን አባታችን ያለው መንፈስ በጣም ከባድ ነበረ። አባታችን ያለው መንፈስ ከባድ ከመሆኑ የተነሳ ሳናጠፋ እንኳን ዕቃ ይወረውርብን ነበረ። እናታችን ደግሞ ተደብቃ የምታጠፋው ጥፋት ከባድ ነው። ጨው የበዛበት እህል አቅርባለት አንድ ጊዜ እንትን ወጣ እንትን ምግብ አቅርባለት ፊቷ ላይ የተፋባት ምግቡን አብረው እየበሉ እና አልጫ ወጥ አጠገቧ እሷ ጨው ያልበዛበትን አልጫ ወጥ አድርጋ እሱ ጨው የበዛበት ምግብ ነው ከፊቱ ያደረገችለት። እኔ ይሄንን ልብላ ብላ አልጫ ነው ያማረኝ አልጫ ልብላ ብላ አልጫ ስታደርግ ከዛ ልጁ አንደኛው ልጅ እማዬ ይሄኛውን ልብላ አለ። ዝም ብለህ ብላ አለችው። ከዛ ልጁን ያጋለጣት በነገራችን ላይ። ከዛ እንዴ ይሄኛውን የሚጣፍጠው ይሄኛው ጨው የለውም፣ ይሄኛው ጨው በጣም ጨው አለበት ሲል ጊዜ ባልየው ቀና ብሎ የጎረሰው ምግብ እንዳለ እንደያዘ ቀና ብሎ አያትና ተፋባት ፊቱ ላይ። ለየት ብላ ሆን ብላ እንዳቀረበችለት ታወቀና ከእህቷ የተማረችው በእህቷ በኩል የመጣባት ወይም ደግሞ እህቷን ለመበቀል ብላ የምታደርጋቸው የነበሩት ተንኮሎች ትዳሯ ድረስ መጥቶ ባሏን ከመሬት ተነስታ ነገር ትፈልገው እንደነበረ ማሳያ ምልክቱ ይሄ ነው። አስተውሉ። እህሉን ፊቷ ላይ ከተፋባት በኋላ በምግብ በኩል ምንም አይነት ተንኮል አድርጋበት አታውቅም። ተንኮል መሆኑን የተናገረችው ግን አሁን ነው። እሱ ደግሞ ተንኮል መሆኑን አልገባውም፣ አላወቀም ነበረ። እንዴ እኔ ጨው እንደበዛበት አላወኩም ነበር፣ እኔ ይሄን መብላት ስለፈለግኩ ነው ብላ ነው በወቅቱ ያለፈችው። አሁን ግን ተንኮል ነበረ ነው የምትለው። እንዲህ አይነት ነገሮች በጣም በጣም ብዙ ነገሮች አሉ ያልነገርኳችሁ። በየደቂቃው በየጊዜው በየሰዓቱ በገቡ በወጡ ቁጥር ወደ መስሪያ ቤት ስትሄድ ወይም እሱ ወደ ስራ ቦታ ሲሄድ ትታው መሄድ ወይም መጣሁ ብላ እየለበስኩ ነው ብላ እሱን ማበሳጨት፣ መኪና ውስጥ ቁጭ ብሎ ሲጠብቃት እሷ ገና እየተኳኳለች ረጅም ሰዓት መጠበቅ፣ ቀጥራው መጥፋት፣ እንዲህ አይነት ነገሮች በጣም በቃ ባሏን በጣም ነበር የምትበቀለው። ግን የራሷ የገዛ አሁን የገዛ እህቷን የምትበቀል የነበረች ልጅ ባሏን ብትበቀል አይደንቅም። ግን ደግሞ መልሰው ይታረቃሉ። ደስ የሚለው ነገር ይሄ ነው። የሚታረቁት ለልጃቸው ብሎ ባይሆንም ብሎ የሆነ የሚያቀራርባቸው ነገር ያለ ነገር ቢኖርም ለክፉ ነገር የሚዳርግ እንትን የለባቸውም። የልብ ክፋት የለባቸውም። ሁለቱም ዝም ብሎ ስሜታዊ ግልፍ የሚል ብስጭት ነው ያለባቸው እንጂ የልብ ክፋት የለባቸውም። በጣም ስር የሰደደ መጥፎ ነገር የለባቸውም። ይወዳታል በጣም። ከአንገት በላይ ነው መወዳት ሲል ነው የሳኩት። ከአንገት በታች ስለው አይ ያገባኋት ከአንገት በላይ አይቻት በጣም ስለምታምር ከዓይኔ ልጠፋ ስለማልፈልግ ነው ያገባኋት፣ ሌላ ጥያቄ አትጠይቀኝ ያለኝ። እና እሷ ደግሞ እኔ ልጅ ስለምፈልግ ከአንገት በታች ነው ያገባሁት አለች። እና ሁለቱ በዚህ ነው የሚተራረቡት። በጣም ይገርማል። እግዚአብሔር ግን በመካከላቸው ገብቶ ዛሬ ስጋ ወደሙን በመቀበላቸው በጣም ደስተኛ ነኝ። በሳምንት አንድ ቀን እየሄድኩኝ አስተምራቸው ነበር። አሁን ራሳቸውን ከቻሉ በኋላ እርስ በርስ ነው የሚማማሩት። ለውጤት በመብቃታቸው ደስተኛ ነኝ። ውጤቱም ደግሞ የተሳካው በቤት ሰራተኛቸው ምክንያት ነው። በፊት ወሬ የምታቀባብል የነበረች ሰራተኛ ነበረች። አሁን ግን አውቃ ሰራተኛዋ ጥሩ ጥሩ ነገር ነው የምታቀብላቸው። ያችኛዋ ሌላ ያችኛዋ ሌላ ነበር የምታቀብለው። ያችኛዋ ደግሞ ሆን ብላ ሁለቱን ሊያቀራርብ የሚችል ነገር እየተናገረች ነበር የምታቀራርበው። እኔ ደግሞ የሰራሁትን ልንገራችሁ ብላ የተናገረችው ሰራተኛዋ ራሱ እትዬ እንደዚህ አድርጊ ስትለኝ እኔ ደግሞ ሄጄ ማድረገው ሌላ ነገር ነው። አይበሳጭም እንዴ አይናደድም እንዴ እላለሁ አለች። ለካ ሰራተኛዋ እየሄደች ጥሩ ነገር ነው የምትናገረው፣ ጥሩ ነገር ነው የምታደርገው። ትገለብጠዋለች። የሚያጣላንን ነገር ወደ ጥሩ ነገር ትገለብጣለች። እና በዚህ አጋጣሚ አክባሪሽ ነኝ። የቤት ሰራተኛ ማትባይም አንቺ ቤተሰብ ነው የምትባዩ። ትዳርን በእንደዚህ አይነት መልኩ መጠበቅ በጣም ደስ ይላል። እህቷንም በዚህ አጋጣሚ ላመሰግን እፈልጋለሁ ወደ እኔ እንዲመጡ በማድረጓና በመቀራረባችን። ጥሩ ትዳር ላይ ነች ያለችው። Normal የሚባል ክርስትና ትኖር ነበረ። ገጠመኝ ማዳመጥ ስትጀምርና የብዙ ሰዎችን ሴራ ስትሰማ ነው የእህቷን ጸባይ ያወቀችው። ኧረ ይሄ ነገር የእህቴም ችግር ነው እህቴ ላይ ነበረ ብላ መንፈሱን አውቃ ነው የተገናኘ ነው። እሷ ጋም በጣም ደስ የሚል ነገር አለ። ባለቤቷ ቤት ውስጥ እየጸለየ እያለ ማጓራት ጀመረ መንፈሱ። ማጓራት ጀምሮ ከዛ በኋላ ተያዝኩኝ አለ። ምንም በመቁጠሪያ ሳልቀጠቅጠው ምንም ሳልለው ባለቤቴ ሰግዶ ጾሞ ጸልዮ መንፈሱን አጋልጦ አስሮ ሸኘው። እዛው ጸሎት ክፍል ውስጥ አለች ባለቤቷ። ከዛ በዚህም ደግሞ ቀናሁ አለች ይችኛዋ ባለታሪካችን። በዚህም ቀናሁ አንተም እንደዚህ አድርግ አልኩት አለች ባለቤቷን። አሁን አሁን ገና ጥሩ ቅናት ቀናሽ አለቻትና ተሳሳቅን። እንዲህ አይነት ነገሮች አሉ፣ በጣም ደስ የሚሉ ነገሮች እና እጅግ በጣም የማከብራችሁ የምወዳችሁ ቤተሰቦች ናችሁ። ሁላችሁም ይህን ትምህርት የምታዳምጡ እህትን ወንድሞቼ አንድ ነገር እንድታስተውሉ የምፈልገው ያገኛችሁትን ዕቃ ብድግ አድርጋችሁ የምትወረውሩ፣ የምትናደዱ፣ የምትበሳጩ፣ ዕቃ የምትሰብሩ፣ ብር የምታቃጥሉ፣ በተለይ ተደብቃችሁ ተንኮል የምትሰሩ ሰዎች መንፈስ መሆኑን እንድትረዱ እፈልጋለሁ። የመንፈስ ባህሪ ባይሆን ኖሮ ዛሬ ተገርተው እንደዚህ ቁጭ ባላሉ ነበረ። ጸባይ ለውጥ አለው፣ ባህሪ ግን ለውጥ የለውም። ባህሪ አይለወጥም። አብሮ የተወለደ አብሮ የተፈጠረ ነው ባህሪ። እሱም ደግሞ መጥፎ አይደለም፣ ጥሩ ባህሪ ነው። የሰው ልጅ መጥፎ ባህሪ ይዞ አይወለድም። መጥፎ ባህሪ ይዞ አይወለድም። ባህሪን ግን የሚጋርድ ጸባይ አብሮን በመንፈሱ በኩል ከተወለደ ባህሪያችን ይጋረዳል። ባህሪ ይጋረዳል ነው የሚባለው እንጂ ባህሪ ይለወጣል አይባልም። የባህሪ ለውጥ አምጡ የሚባለው በድግግሞሽ ስለተለመደ ነው እንጂ ባህሪ አይለወጥም። ጸባይ ነው የሚለወጠው። ጸባይ ደግሞ ደባል ሆኖ ባህሪያችን ጋር ተጣብቆ እንደ ዣንጥላ ሆኖ ልክ ዝናብ እንዳይነካን ዣንጥላ እንደምንዘረጋው ባህሪያችን እንዳይታይ ጸባያችን ጥላ ሆኖ ባህሪያችን ይጋርድብናል፣ እንደ ማስክ ይሆንብናል ማለት ነው። ስለዚህ በተቻለ መጠን መልካም የሆነውን ስብዕናችንን የሚያሳየው ባህሪያችንን ማሳየት አለብን። ከዛ ባለፈ አቴቴ ጨሌ፣ ግራኝ ወይም ደግሞ ሌሎችም ጨንገር የሚባሉ መናፍስቶች ያሉበት ቤት ውስጥ ስላደገ ልጁ መማታት ይወዳል። ደም ማፍሰስ፣ ደም ሲፈስ ደስ ይለዋል። መማታት ድንገት በጥፊ ድርግም አድርጎ የሚማታውም ጨንገር የሚባል መንፈስ ያለበት ቤት ውስጥ ስላደገ ነው። ጨንገር የሚባል መንፈስ ብዙ ጊዜ አለንጋ የመጋረፍና የመቅጣት ባህሪ ያለበት፣ ለመቅጣት ይሞክራል። አቅም እንኳን የሌለው ሰው ቢሆን እንደምንም ተንጠራርቶ አንድ ቡጤ ማቅመስ ይወዳል። አንዳንድ ጉልበት የሌላቸው አቅመ ቢስ ጡንቺስቶች አሉ፣ የአእምሮ ጡንቺስቶች ጉልበት ሳይኖራቸው ማለት ነው። እና ተፍጨርጭረው እንደምንም ብለው እግር ዘርጥጠው ለመጣል የሚሞክሩ ማለት ነው። እና እንዲህ አይነት መናፍስቶች በጣም ከባድ ናቸው። የእግዚአብሔር ስም የተመሰገነ ይሁን። ቅዱስ ሚካኤል በዛ ቤት ውስጥ ነግሷል። ስዕሉን በትልቁ ሰቅለውታል። የቅዱስ ሚካኤልና የኢየሱስ ክርስቶስን ስዕል ከላይና ከታች፣ ኢየሱስን ከላይ ሚካኤልን ከታች አድርገው በ12 እና በ27፣ በ12 እና በ27 ሻማ ያበራሉ። ቤት ውስጥ ዝክር አለ። ወር ጠብቀው ተሰብስበው እንትን ይላሉ። እናትየዋ ግን እስካሁን አስቸጋሪ ናቸው። ጸሎት አድርጉላቸው። ካስቸገሩ ጊዜ ጀምሮ የባህሪ ለውጥ ቢያመጡ፣ ማነው የጸባይ ለውጥ ቢያመጡ ደስ ይለናል። ግን በጣም እልከኛ ናቸው። እንደው እንደ ልጅ ለመቅረብ ሞከርኩኝ ራሴን እንትን ብዬ፣ ግን በጣም ከባድ ነው ባህሪያቸው። ስለዚህ ይህንን ለጊዜው እናቆየዋለን ማለት ነው። የቅዱስ ሚካኤል አምላክ ኢየሱስ ክርስቶስ የተመሰገነ ይሁን። የቅዱስ ሚካኤል አምላክ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ሁላችንም ይጎብኘን። ቅዱስ ኤልሻዳይ፣ ቅዱስ አዶናይ ጸባኦት፣ ኢየሱስ ክርስቶስ መድኃኔ ዓለም አማኑኤል እግዚአብሔር ሥላሴ፣ ቅዱስ ኤልማስ ያህዌ ይርኤ እየተባልክ የምትጠራ አምላካችን ሆይ በወንድምና በእህቶቻችን ቤት ገብተህ ችግሮቻቸውን፣ አመሎቻቸውን፣ መጥፎ ጸባዮቻቸውን እንድታስወግድላቸው ቅዱስ ፈቃድ ይሁንልን። የእናታችን የእመቤታችን የቅድስት ድንግል ማርያም ረድኤት በረከት አይለየን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
ላብና ደም እስኪያልበን ተከዘልን በጌቴሴማኒ በጨለማ ላብና ደም እስኪያልበን ተከዘልን በጌቴሴማኒ በጨለማ። ይሁዳ ለገንዘብ አምላኩን አሳልፎ ሰጠው። እንደ ወንጀለኛ አይሁዶችም አንገላቱ ታስረው። ከሐዋርያትም አንዱ ጴጥሮስ ሦስት ጊዜ ካደው። ዓይኖቹንም በጨርቅ ሸፍነውት ተመታ በእጃቸው። ላብና ደም እስኪያልበን ተከዘልን በጌቴሴማኒ በጨለማ። ላብና ደም እስኪያልበን ተከዘልን በጌቴሴማኒ በጨለማ። በቅዱስ ፊቱ ላይ ምራቃቸው በክፋት ተተፋ። ተሰቅሎም እንዲሞት ፈረዱበት፣ ግፋቸውም ከፋ። ንጉሡ ሄሮድስም አሾፈበት ከአሽከሮቹ ጋር። የአምላካችን አጥንት ተቆጠረ በግርፋት ሰንበር። ላብና ደም እስኪያልበን ተከዘልን በጌቴሴማኒ በጨለማ። ላብና ደም እስኪያልበን ተከዘልን በጌቴሴማኒ በጨለማ። ጨካኝ ወታደሮች የእሾህ አክሊል በራሱ ላይ ደፉ። ቀይ ልብስ አልብሰው አፌዙበት፣ ስሙን ተዛለፉ። መስቀል አሸክመው ያን ተራራ እንዲወጣ ገፉት። ከዚያም ልብሱን ገፈው ዕራቁቱን በድፍረት ሰቀሉት። ላብና ደም እስኪያልበን ተከዘልን በጌቴሴማኒ በጨለማ። ላብና ደም እስኪያልበን ተከዘልን በጌቴሴማኒ በጨለማ። እጆቹና እግሮቹ ተቸንክረው በአምስቱ ሚስማር በጥም ተቃጠለ በገረፉት በሰው ልጆች ፍቅር። መስቀል ስር ባለችው በድንግል ፊት አንገቱንም ደፋ። ከሞትም በኋላ በጦር ወጉት፣ በቀን ብርሃን ጠፋ። ላብና ደም እስኪያልበን ተከዘልን በጌቴሴማኒ በጨለማ። ላብና ደም እስኪያልበን ተከዘልን በጌቴሴማኒ በጨለማ።